ይመለከተኛል።
ይመለከተኛል።
ሰላም ሰላም ሰላም፣ የተከበራችሁ አድማጮች በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ለሌላ ሰው እንዲውል አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም የሰው ቀን አትቀሙ። እናንተ ላይ እንዲደረግ ማትፈልጉትን ነገር ሌሎች ላይ አታድርጉ። መስጠት መቀበል የማትፈልጉትን ነገር ሌሎች አትስጡ ብለን ፕሮግራማችንን እንጀምራለን። በዚህ ፕሮግራም ላይ እንግዲህ ስለሚመለከተን የኢትዮጵያ ጉዳይ፣ ስለሚመለከተን የሰውነት ጉዳይ እንነጋገራለን። የጎደሉን ነገሮች እየሞላን በተለይ ደግሞ አእምሮ ማልማቱ ላይ በደንብ መስራት ያስፈልጋል ብሎ ያምናል የዚህ ፕሮግራም ዝግጅት ክፍል። አዋሽ 90.7 ኤፍኤም ከእናንተ ጋር እንድንገናኝ ያደርጋል። አለህኝ ቢተው መሐመድ ስራጅ ደግሞ በመስተንግዶ አብረን አለን። እንግዶች አሉኝ ዛሬ። ከእንግዶቼ ጋር ትላንት ሳነሳላችሁ እንደነበረው የዚህ የሰላም ጉዳይ በጣም አንገብጋቢና አነጋጋሪ ጉዳይ ነው። በሰላም ጉዳይ ላይ በርከት ያሉ ሀሳቦች ያላቸው ውድ እና ሀገራቸውን የሚወዱ ሰዎች አሉ። አሁን የተቸገርነው ጸብ ፈላጊው ወይንም ደግሞ የሰላም ጸር የሆኑ ሰዎች ቁጥራቸው እየገዘፈ ስለመጣ እንጂ ኢትዮጵያ ሰላም እንድትሆን፣ ኢትዮጵያ እንድታመርት፣ ኢትዮጵያ ከፍ እንድትል ቀን ከሌት የሚተጉ ግለሰቦች አሉ። የእነዚህ ግለሰቦች ድምር ውጤት ግን ቁጥሩ በጣም አነስተኛ ከመሆኑ ጋር በተያያዘ እንግዲህ አላስፈላጊ የሆነ መተራመስ ውስጥ እንደ ሀገር ወድቀናል። ይሄን እንዴት እናስተካክል? ቅኝታችንን የምናይበት ነው። So ዛሬ በዚህ ቀና አመለካከት ውስጥ ካገኘኋቸው ሰዎች፣ ቀና አመለካከታቸውን ደግሞ ለሕዝብ ማጋራት ከቻሉ፣ መጽሐፍ ካሳተሙ፣ ስህተቶቻቸውን ካመኑ ሰዎች ጋር ዛሬ ቆይታ እናደርጋለን። ከዛ በፊት ግን ትላንት የጀመርኩትን የሰላም ጉዳይ በተለይ እንደምታውቁት፣ እናንተም እንደምታውቁት ትላንት የ TPLF እና የፌዴራል መንግስቱ በ South Africa በጋራ ተነጋግረው እልባት ያመጣሉ። በተለይ ከዚህ ከሰላም ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድም እንዳሉት ጦርነቱ ማብቂያ ይበጅለታል እንዳሉት፣ ከዛ ደግሞ ትላንት በወጣው መግለጫ እንደምታስታውሱት በጊዜያዊ ህዝባዊ አስተዳደር እዛ አካባቢ ላይ እንደሚመሰረት፣ ከዚህ በኋላ ያለው ነገር በጣም ሰላም ሊሆን እንደሚችል ሀሳቦች የተነሱ ነበረ። ይሄንን እንግዲህ በጣም celebrate እናደርጋለን። በነገራችን ላይ የመከላከያ ሳምንት እየተከበረ ይገኛል። ለጀግናው የመከላከያ ሰራዊታችን ድል ከእናንተ ጋር ስለሆነ፣ ሰላም ከእናንተ ጋር ስለሆነ፣ ለእናንተም ለቤተሰቦቻችሁም ወድቃችሁ ለተነሳችሁ፣ ህዝባችሁን ለማዳን፣ ህዝባችሁን ለመጠበቅ፣ የሀገራችሁን ሉዓላዊነት ዳር ድንበር ለመጠበቅ የተዋደቃችሁ ጀግና የመከላከያ ሰራዊት አባሎቻችን እንኳን ደስ አላችሁ ለማለት ይወዳል ዝግጅት ክፍሉ። ከዛ በተጨማሪ ደግሞ በጣም በጉጉት ብዙዎች almost ከ375 ሺህ ሰው በላይ በ14 ቀን አካባቢ በዚህን ያህል ቁጥር የተጎበኘ ማዕከል ያለ አይመስለኝም። በዚህ ደረጃ የተጎበኘ ማዕከል ነውና የዚህ የቴክኖሎጂው ማዕከል ትላንትና ወይዘሪት ፍሬህይወት የኢትዮ ቴሌኮም ዋና ስራ አስፈጻሚ ለአንድ ወር መራዘሙን፣ ይሄ የሳይንስ ቴክኖሎጂ ማዕከል እዚሁ እኛ አቅራቢያ ይገኛል። ቤተ መንግስት ዝቅ ስትሉ የምታገኙት ቦታ ነው። በዚህን ያህል ቁጥር በጣም በርካታ ሰዎች ጎብኝተውታል። ልጆቻችሁን ይዛችሁ እዚህ ትልቅ ማዕከል ላይ ሌሎች ዓለም የደረሱበትን ደረጃ የቴክኖሎጂውን ጥግ ጭምር ለማየት እንድትችሉ በዚሁ አጋጣሚ ጥቆማ ለመስጠት ነው። ለአንድ ወር ተራዝሟል እዚህ አካባቢ ላይ ያለው እይታ ማለት ነው። ምክንያቱም የህዝብ ከፍተኛ ፍላጎት አለ፣ ጥያቄውም ስለመጣ ክፍት አድርገነዋል ብለው ትላንት መግለጫ ሰጥተዋል። እንደዚህ ያሉ ደስ የሚሉ የሚያነቃቁ ሀሳቦችን እያነሳን ቆይታ እናደርጋለን። ከትላንት ካነሳሁት ርዕሰ ጉዳይ ጋር ስንመጣ ከዚህ ከሰላም ጋር በተያያዘ እንግዲህ ረዳት ተባባሪ ፕሮፌሰር ናቸው ዶክተር አለማየሁ ተክለማርያም። ዶክተር አለማየሁ ተክለማርያም የሕጸጽ ቅብብሎሽ የሚል ትውልድን የማዳን ጥያቄ በእሳቸውና በጌታቸው ታደሰ 2013 ላይ የታተመ የሕጸጽ ቅብብሎሽ የሚል ቆንጆ በይዘቱ ጠንከር ያሉ ሀሳቦች የሚያነሳ፣ ምናልባትም አሁን ላሉ የ government system ላይ ላሉ ግብአት ሊሆን የሚችል፣ ከዛ በተጨማሪ ደግሞ መረጃዎችም የሚሰጥ፣ ወደ ሰላም በትውልድ መካከል የተፈጠረውን gap ለመሙላት የሚያስችል touch ያለው መጽሐፍ ነውና እዛ ላይ ስለ ሰላም በርከት ያሉ ሀሳቦች ተቀምጠዋል። ከሰላም ጋር በተያያዘ እንግዲህ በጣም የሚያነሱት አቶ አለማየሁ ከዚህ ከዲሞክራሲ አለመኖር ጋር፣ ከአምባገነናዊ ስርዓት መስፈን ጋር፣ አምባገነናዊ ስርዓት በሰፈነ ጊዜ የዲሞክራሲ አለመኖር ሰላምን እንደሚያሳጣና አንዳንድ ግለሰቦች በራሳቸው አካሄድ ዓለምን የሚያዩበትና የሚረዱበትን መንገድ ብቻ ትክክል፣ አሳማኝ፣ ትርጉምና ግብረ ገባዊ ተቀባይነት ያለው ነው በማለት የሌሎችን ወርቃማ አስተሳሰብ ያጣጥላሉ ብለው ያስቀምጣሉ። በነገራችን ላይ ከዚህ ከ TPLF ጋርም የተፈጠረው ነገር ይሄ ነው። በጣም በመሰረታዊነት ልዩነቱ የተፈጠረው እኔ ያልመራኋት ኢትዮጵያ አትኖርም በሚል አስተሳሰብ ነው ይሄን ሁሉ ትውልድ የፈጀ ነው። የኢትዮጵያን መሪዎች በጠቅላላ ብትመለከቱ እኔ ያልመራኋት ኢትዮጵያ አትኖርም በማለት ትውልድ ፈጅተናል። ይሄ ደግሞ የዲሞክራሲ ልምምዳችን የቀነጨረ መሆኑን ያሳያል። በአንድ ወቅት ጠቅላይ ሚኒስትር መለስ ዜናዊ አንድ ስልጠና ነበርና እዛ ስልጠና ላይ አንድ ሀሳብ እያነሱ ነበር። እኛ ዲሞክራሲ የመርፌ ያህል ቀዳዳ ያክል እንኳን የለንም። ይሄ ሊሆን ያልቻለው የሰው የአስተሳሰብ አድማስ አልሰፋም። ስለዚህ exercise ነው የምናደርገው። So የአምባገነናዊ ስርዓት እየነገሰ ሲመጣ ዲሞክራሲ እየቀነጨረ ይመጣል ማለት ነው። የዲሞክራሲ መቀንጨር ደግሞ የሰላም እጦትን ያስከትላል። እኔ ብቻ ተሰሚ መሆን አለብኝ፣ እኔ ብቻ ምርጥ ነኝ፣ ሁሉ ነገር ለኔ የሚል አስተሳሰብ ይመጣል። ሌላው ደግሞ ይህን አልቀበልም የሚል ማህበረሰብ ደግሞ ይመጣል። በሁለቱ መካከል ግጭት ይፈጠራል ማለት ነው። ሰው የሌሎችን ሐሳብ አለማካተት ብቻ ሳይሆን የማይረባ አድርጎ ማየት ሌላኛው ደግሞ አደገኛው ነገር። ይሄ ሐሳብ የመጣው ከገሌ ጎሳ ነው፣ ይሄ ሐሳብ የመጣው ከገሌ ብሔር ነው የሚል ሐሳብ ይነሳል። የራስን እምነት ብቻ በኃይልም ይሁን በሌላ መንገድ ሌሎች ላይ ለመጫን የሚደረግ ጥረት አለ። በዚህ መካከል እንግዲህ ግጭት ይፈጠራል ማለት ነው። ሰው ለምሳሌ ብለው ይላሉ አቶ አለማየሁ ተክለማርያም፣ ለምሳሌ የአብዮታዊ ዲሞክራሲ መንገድ ካልተቀበላችሁ ማደግ አይቻልም። ከዛ በኋላ የውሸት አድገናል እያሉ ለድህነት የዳረጉን የ TPLF አባላት አሁን ላለንበት ጭምር ትርምስ ዳርገውናል። የአንድ ወገንን አስተሳሰብ ብቻ ሌላው ላይ ለመጫን የሚደረገው ጥረት ጥላቻን ይፈጥራል፣ በህዝብ መካከል ቁርሾን ይፈጥራል የሚል ሐሳብ ያነሳሉ። አምባገነኑን ሐሳብ የሚደግፉ ሰዎች ደግሞ ይመሰገናሉ ማለት ነው፣ በአደባባይ ይሸለማሉ። እንዴት፣ ለምን፣ መቼ የሚሉ ነገሮችን ደግሞ እናነሳለን። የተከበራችሁ አድማጮች 011 554 33 16 መደወል ትችላላችሁ። 6804 ላይ text ማድረግ ይቻላል።
አንድ መሸጋገሪያ ሰምተን ተመልሰን እንመጣለን። ስንመለስ ከእንግዶቼ ጋር እነዚህኑ ሀሳቦች እያነሳን እንግዲህ ሁለት ትውልዶችን ዛሬ፣ ሁለት ትውልድ ብቻ ሳይሆን ከዛ ቀደም የነበሩ ትውልዶችን እያነሳን እናስታርቃለን። የምናስታርቀው ሀሳብ ነው። በእነዚህ ሀሳቦች ላይ እናንተም ሀሳቦቻችሁን ትጨምራላችሁ። ከይመለከተኛል ጋር አብራችሁ ስላላችሁ ደስ ይለናል። እንግዲህ ቅድም እንደነገርኳችሁ የጸጽ ቅብብሎሽ ላይ ትውልድን የማዳን ጥያቄ በሚል በተባባሪ ፕሮፌሰር ዶክተር አለማየሁ ተክለማርያምና በአቶ ጌታቸው ታደሰ በ2013 ዓ.ም. የተጻፈ አንድ ቅድም እንዳልኳችሁ እንደ ማንዋል የሚነበብ፣ በተለይ ደግሞ በትውልድ መካከል የተፈጠሩ gap ኦችን ለመሙላት የሚያስችል፣ ሰው መጀመሪያ ስለ ሰላም ሲያወራ ትላንት እንዳነሳውላችሁ ከራሱ ጋር ሰላም መሆን አለበት። ከራስ ጋር ሰላም መሆን የሚቻለው ደግሞ በእነዚህ በተሳሳቱ ትርክቶች ውስጣችን በጥላቻ፣ በተንኮል፣ በመገፋፋት፣ በመቃረን አጭቀን ወደ ሰላም ልንመጣ አንችልም። ስለዚህ ሰው መጀመሪያ ከራሱ ጋር ሰላም መሆን አለበት። ከራሳችን ጋር ሰላም ለመሆን የሚያስችሉ ምህዳሮችም መፈጠር መቻል አለባቸው። መድረኮች መፈጠር መቻል አለባቸው። የምንፈጥራቸው መድረኮች ሁል ጊዜ ትላንትን የሚያወድሱ፣ ዛሬን የሚያኮስሱ፣ ትላንትን የሚያኮስሱ፣ ዛሬን የሚያወድሱ፣ ጸሐፊዎቹ በገባቸው ልክ ወይንም በታዘዙበት ልክ ወይም ገንዘብ ሊያገኙ በቻሉበት ልክ ይጽፋሉ። ይሄ ትውልድ ባለቤት አልባ የሆነ አይመስላችሁ? ታሪኮቻችንን ወደ ኋላ ሄደን ስንመረምር ኢትዮጵያ 3000 ዓመት ታሪክ አላት። ኢትዮጵያ የ5000 ዓመት ታሪክ አላት። የታሪክ ጸሐፊው ጭምር biased የሆነበት፣ research based ያልሆኑ፣ ዩኒቨርሲቲ ላይ ያገኘኋቸው የታሪክ ተመራማሪ ምሁራን የሆኑ አካላቶች ተንከባሎ የመጣ ነገር ላይ ብቻ base አድርገው እንጂ በራሳቸው ወጥተው የሰሯቸው ጥናቶች እምብዛም የሉ። የተጠኑ ጥናቶች ትቢያ ለብሰዋል። Refer የሚያደርጋቸው የለም፣ የሚያሳትማቸው የለም። ስለዚህ በትውልዱ መካከል ምን ተፈጥሯል? ትልቅ የሚባል gap ተፈጥሯል። የ1966ቱን ታሪክ እናነሳለን። ወደ ኋላ መለስ ብለን ደግሞ የአጼዎቹን ታሪክ እናነሳለን። ስንመጣ ደግሞ የደርግና ወያኔን ታሪክ እናነሳለን። አሁን ደግሞ የብልጽግናን ታሪክ እያነሳን ነው። እኔ እንግዲህ አንድ ሁለት መንግስት አይቻለሁ፣ ሶስት መንግስት አቶ ኃይለማርያምን ጨምሮ ማለት ነው። So እነዚህን ሀሳቦች አብረን ዛሬ በደንብ አድርገን እናነሳለን፣ ትውልድ እናስታርቃለን ማለት ነው። ከዛ በፊት ግን አንድ እዚህ መጽሐፍ ላይ በጣም የገረመኝን ሀሳብ ከመግቢያው ጀምሮ አለኸኝ በደንብ ካጀበኝ ባነብላችሁ በጣም ደስ ይለኛል። ለጽሁፌ፣ I mean ለዛሬው ፕሮግራሜ ግብአት ይሆናል ብዬ ስለማስብ በአቶ ጌታቸው ታደሰ የተጻፈ ነው። ጨበሬዎቹ ይላል። ጨበሬዎቹ ከዕለታት በአንድ ቀን አንድ የልቤ ደስታ የሆነችን እና በእኔ ዕድሜ ያለ አብዛኛው በዕድሜ የታላቁ ትውልድ ወገን እያየ የማያስተውለውን እያወቀ ያልተረዳውን ላካፍላችሁ ብዬ ነው። የአዲስ አበባ ዩኒቨርሲቲ ተማሪዋ ልጄ አዲስ ኮምፒውተር ስታገኝ አሮጌውን ላፕቶፕ እንድሸጥላት ጠየቀች። እኔም ላፕቶፑ ልሸጥላት ቦሌ መድኃኔዓለም አካባቢ በሚገኝ ወደ አንድ ኮምፒውተር ሱቅ ተጓዝኩ። የኮምፒውተር መሸጫ ሱቁ ባለቤት ወደ ሥራ ቦታው እስኪመጣ ድረስ ቁጭ ብዬ መጠበቅ ጀመርኩ። እዚያ ሱቅ በቆየሁባቸው ከ60 ደቂቃዎች በላይ የሚሆነው ጊዜ ቁጥራቸው በዛ ያለ ደቃቃ ሰውነትና የተለያየ የፀጉር style ያላቸው፣ ሁሉም የተመነቃቀሩ ፀጉሮችን በራሳቸው ላይ የተሸከሙ፣ እነርሱ ፍሪዝ የሚሉት፣ ሸምገልገል ያልነው ደግሞ ጨበሬ የምንለው ወጣቶችን በዙሪያ ያስተዋልኩ። ከፀጉራቸው ፍሪዝነት መመሳሰል ባሻገር አለባበሳቸው ከሞላ ጎደል ይመሳሰላል። ሁሉም ቲ ሸርት የለበሱና በ20ዎቹ ዕድሜ ክልል ውስጥ የሚገኙ ይመስላሉ። ወጣቶቹ በሱቅ ውስጥ ጨበሬ ጸጉራቸውን በጣቶቻቸው እየፈታተሉ ይገባሉ፣ ይወጣሉ፣ ደግሞም ይቀላለዳሉ፣ ይተራረባሉ። ወዝ ያለው ጨዋታ ሲጫወቱና ሲያወጉ ትኩረቴን ሳቡኝ። በዚህ ጊዜ ሁኔታቸው ማረከኝና የማነበውን መጽሐፍ ትቼ ጆሮዬን ቀስሬ ይህንን የወጣቶችን ቁም ነገር ባስተውሎት መከታተል ጀመርኩ። የሚገርመው ነገር ሁሉም የሚያወሩት ስለ አንድ ጉዳይ ነው። ስለ ልዩ ልዩ የላፕቶፖች አይነቶች፣ የፍጥነታቸውን፣ የመስራት አቅማቸውን፣ ስለ እያንዳንዱ ዋጋ ነበር የሚያወጉት። ኮምፒውተር ልሸጥ ስለ ሄድኩ ነው መሰለኝ ስለ ኮምፒውተር ያቀርቡ የነበረው ሳይንሳዊ ትንታኔ ውስጥ ትኩረት ሰጥቼ የሰማሁትና በአእምሮዬ ውስጥ የተያዘልኝ ዋጋቸው በ30ና በ50 ሺህ ብር መካከል የሚጠራው የኮምፒውተር አይነት ብቻ ነበር። እነሱ ግን በወጋቸው ውስጥ የሚሰጡት ትንተና አፍ የሚያስከፍት ነበር። በዚያች ስስ ቲ ሸርት ውስጥ የተሸሸገች ደቃቃ ሰውነት ላይ የተቀመጠችና እነዚያን ምንቅርቅር ጸጉሮች የተሸከመች ጭንቅላት ለካ የዋዛ አይደለችም አልኩ። አቤት ጨበሬነት ላይ አቤት ጨበሬነት፣ ላይ ላዩን ማናየው ውስጡን ብዬ በደስታ ተዋጥኩ። ግን ደግሞ ሁሉም ወጣት እንደዚህ ወጣቶች የእውቀት ጎተራ ይሆኑ ይሆን? ራሴን ጠየቅኩኝ። መልስ አላገኘሁም። ቀልቤ ወደ ወጣቶቹ ተመለሰና ለካ ከጨበሬው ስር ሳይንስ ነው ያለው አልኩ ለራሴ። ጨበሬ ስንል እንዲያው ፋይዳ የሌለው ትውልድ አድርገን ማየታችን ተሰማኝና ከእንግዲህም ቃሉን ላልጠቀም ቃል ለምድር ለሰማይ ለራሴ ቃል ገባሁ። ጨበሬ ላልል፣ ጨበሬ በቃ። አሉታዊ ፍረጃና ንቀት ተደርጎ ነበር በማህበረሰብ ውስጥ የሚወሰደው። ግዴለሽና የማይረባ ትውልድ ተደርጎ መፈረጅ የኔንም መረዳት ነበር። ጉድለት ያለው ትውልድስ ቢሆን የማን ውጤት ሆነና ነው? የኔና የማህበረሰብ ውጤት አይደለምን ብዬ በድጋሚ ራሴን ጠየቅኩኝ። የእኛስ የወጣትነት ዘመን እንዴት ነበር? ሌላው ጥያቄ ለራሴ የቀረበ ነበር። በሰመመን ወደ ኋላ ርቄ ተጉዤ የቀድሞ የወጣትነት ዘመኔን አሰብኩ። በእኔ የወጣትነት ዘመን በ1960ዎቹ መጨረሻና በ70ዎቹ ውስጥ የነበሩትን የልብስ ፋሽኖች፣ የፀጉር አይነቶች በትዝታ ቃኘሁ። የካኪ ሳሪያን ኮትና bell bottom ሱሪ፣ በሻፍት ጫማ፣ ጆንትራውና አፍሮውን አስታወስኩ። ባለን ሳንቲም እጥረት አዘውትረን ወደ ጸጉር ቤት ባንሄድም ጓደኛማቾች እርስ በርስ አንዱ የሌላውን ጸጉር የሚያስተካክልበትና እየተንከባከብን የምናሳድገው የዛን ዘመን አፍሮ ሁሌም አይረሳኝም። አፍሮ እያለ ይቀጥላል። በነገራችን ላይ ወደ ኋላ ሄድ ወደፊት መለስ፣ ደግሞ አሁን ላይ ቆም ብለን ነገሮችን ለማየት እድል ለሚሰጡን ሰዎች እውነት ከመቀመጫ የተነስቼ ክብር አለኝ። በዚህ አይነት ሀሳቦች ውስጥ ያላችሁ፣ እንደዚህ አይነት ትውልድን የሚያስታርቅ፣ ትውልድን የሚረዳ መረዳታችሁና መነጽራችሁን ከፍታችሁ ለምትመለከቱ ቀና ልብ ላላችሁ ሁሉ ይጨምርላችሁ ለማለት እወዳለሁ። በእኔ ወጣትነት ዘመን በ1960ዎቹ መጨረሻና 70ዎቹ ውስጥ የነበሩ ፋሽኖች በእኔም ዘመን ያሉትን ነግራችኋለሁ። አብራችሁን ቆዩ። የተከበራችሁ አድማጮች፣ ፋሽን ይመጣል፣ ፋሽን ይሄዳል። ፈረንጆቹ "Fashion comes, fashion goes" የሚሉት ትዝ አለኝ። ወጣቶችን ባሉታዊነት ላልፈርጅ ለራሴ ቃል ገባሁ። ይህን ያሉት አቶ ጌታቸው ታደሰ ናቸው። የዛሬ እንግዳዬ። እንኳን ደህና መጡ።
እንኳን ደህና ቆየኝ ማሜ።
ሁሉ ሰላም ነው?
ሰላም ነው።
አለን አለን፣
እግዚአብሔር ይመስገን።
ትላንት ስለ ሰላም እያወራሁ ነበርና ስንገናኝ ሁል ጊዜ ሰላም ነው እንደምን አለ፣ ሰላም ባንተ ላይ ይሁን እንባባላለናል።
በጣም
የሰላም ዋጋው የሚገባን ኢትዮጵያውያን የሰላም ዋጋ ያልገባን ምናልባትም አሁን ላይ በሰላም እጦት ምክንያት በጣም ከመለማመዳችን የተነሳ እንደ ድህነታችን እንደ ድሪቶ ተጀቡኖ በየጊዜው እኛ እንግዲህ ያልገበርነው ትውልድ የለም። በተደጋጋሚ በየዘመናቱ የሚመጡት መሪዎች የትውልድ ደም ገብረው ነው መንበራቸውን የሚይዙትና አሁንም ከዚህ መላቀቅ አልቻልንም። በዚህ በሰለጠነ ጊዜ አሁን እንግዲህ በዓለም በአንድ መንደር በሆነችበትም ጊዜ ከዚህ ጦርነት፣ ከዚህ ሰላም እጦት፣ ከዚህ መረባበሽ፣ ከዚህ መፈራረጅ መላቀቅ አልቻልንም እና ትንሽ ነገር ስለሱም በልና ከእርሶ ጋር ያለኝን ቆይታ እቀጥላለሁ።
አው እንዳለመታደል ሆኖ በጣም ብርቅዬ ሀገር ነች ይቺ ሀገር። ማሜ ላንተ አልነግርህም። ይህን ያህል መዋደቁ፣ ይህን ያህል ብዙ ሕዝብ የሚራኮትላት፣ ልጆቿ እንትን የሚሉላት ልዩ ምስጢራዊ ሀገር ነች። ትልቅ ምስጢር ያላት ሀገር ነች። ማንም የማያውቃት፣ ማንም እኛም ራሳችን አልገባንም። እንዲሁ ግን እንደው በውስጣችን ያለው ነገር ስለሚፈጀን ስለሚያንቀሳቅሰን ነውና ለብዙ ሺህ ዓመታት ለብዙ መቶ ዓመታት ማለትም እንችላለን ያልተቋረጠ ጦርነት ያላጣት ከጂኦግራፊያዊ አቀማመጧ ነው ይባላልም ካላትም ሀብት ገና ምን እንዳላት እኛም አናቅም። ግን በተለይ አርኪኦሎጂስቶች ወይ ደግሞ እንትን የሚያውቁ ሰዎች ከሳተላይት የሚያዩ ሰዎች የሌላት ነገር የለም ነው የሚሉ። አንዳንዴ ያላዩት ሀገር አይናፍቅም ይሆንና እኛም እንደው አይ እንላለን እንጂ በጣም ልዩ ሀገር ናት። ይህንን ማየት የምንችለው ሌላው ይቅር አየሯ ሙቀቱ የተመጣጠነ ነው። ንፋሱ፣ ዝናቡ የተመጣጠነ ነው። የሌላውን ሀገር ብርድ እናውቀዋለን፣ የሌላውን ሀገር ክረምት እናውቀዋለን። እና በጣም የምትገርም ምድር ነች። ግን ለምን እንዲህ የተወሳሰበ ነገር እንደሆነባት አላውቅምና እስቲ እንግዲህ ፈጣሪ መጨረሻውን ያሳምርልን። አሁን ተስፋ እናደርጋለን። በቃን፣ ሁላችንም ሰለቸን ብለናል። እና I think ወደ ማብቂያው እንደዚህ ደግሞ ሆኖ አያውቅም። ሊነጋጋ ሲል ይጨልማል የሚባለው ሆኖ እንደምታውቀው ማንም የውጭ ጠላት አልደፈረንም። እያስደፈሩን ነው እስከ ዛሬም ድረስ እርስ በርስ የቤት ልጆች እያመሱ የቤትን ልጆች በውስጣችን ከሚነሳው ነው የሚጎዳህ ቁስል ደግሞ እሱ ነው። የራስህ የአንተ የኔ በምትለው ስትነካ ስትጎዳ ያ የማይሽር ይሆናል ውስጥህ። ግን ሆኖም ደግሞ ቻይ ህዝብ ነው ይሄ ህዝብ። ይህንን ደግሞ የፈጠረው አምላክ ነው የሚሰጠው። አለመቻልን ቢሰጠን ኖሮ በጣም ከባድ ነው። ግን መቻልንም የትም ሀገር ሂድ እንደ ኢትዮጵያ ህዝብ ቻይ የለም። የውጭ ጠላት አይችልም፣ ግን የሀገሩን መንግስቱን ይችላል፣ ወገኑን ይችላል። አይ አንተ ታውቃለህ እያለ በጣም በጣም ጉደኛ ህዝብ ነው። ታሪከኛ ሀገር ነች። እኔ አንዳንዴ exposed ስላልሆን ይሄ አለመጋለጣችን ለውጭ ቅኝ ጊዜ ግዛት በሚሉት ነገር እሱ ይመስለናል። ያ አንዳንዴ አንዳንዶችን አይኖች ይከፍታሉ። እንኳንም አልተጋለጥን እላለሁ። ብዙ ብንጋለጥ ኖሮ ብዙ እሴቶቻችንን እናጣ ነበር። አሁን እኔ በቅርቡ አይ ነበር እንዲህ ስለ ሰላም ካነሳ ከትላንት ወዲያ እሁድ ጠዋት ከምባታ ጠምባሮ ባህል እንዴት ሰላምን እንደሚያመጡ እንዴት ግጭትን እንደሚፈቱ በቃ አፌን ነው ያዝኩት። ማሜ ይሄ እንዲህ እንዲህ አይነት ታሪኮች አሉ፣ እንዲህ አይነት ጉዶች አሉ። የሚያፈነግጥ ሰው እንዴት እንደሚቀጡ እንዴት እንደሚያስተካክሉ እኔ በጣም ይገርም። ይሄ ሳይንስ ነው። ቁጭ ብለህ ብትተርከውና ብትጽፈው ወደ ኦሮሚያ ስትሄድ ኦሮሞ የገዳ system ስትሄድ፣ ወደ ደቡብ ስትሄድ፣ ወደ በአማራም ወደ አፈርሳታ ውስጥ ሁሉ ጋር የታጨቁ ድብቅ ማለት ለራሳቸው ህዝቡ ያውቀዋል። በገጠር ያለው ህዝብ በደንብ ያውቀዋል።
ይዳኝበታል፣ ይኖርበታል፣
ይኖርበታል። አሁንም አለበት። እኛንን እዚህ ከተማ ገባንና ያችን ተውናት፣ ረሳናት፣ ሸሸናት እንጂ የከበረ ነገር አለን። ሲገለጥ በጣም ትልቅ ነገር እንደሚወጣ ታምናለሁ። እንግዲህ የመጣውንም መከራ ሁሉ ችለን እዚህ ደርሰናል። አሁን I think በቃ እግዚአብሔር መጥቷል ብዬ ነው ማስበው። ለዚች ምድር ሳንበላት እንዳናልቅ እንደው የተሰጣትን ሀብት እኔ አንዳንዴ በምንሰራው ኃጢአት የምንቀጣ አይመስለኝም። የተሰጠንን ባለመብላታችን ነው የምንቀጣው። እግዚአብሔር ቢወቅሰንም ኢትዮጵያውያንን የሰጠኋቸውን ሀብት አይበሉም፣ እርስ በርስ ይራኮታሉ ብሎ የሚቀጣን ነው የሚመስለኝና ያ በቃ ይመስለኛል።
እናንተም ይህንን gap ለመሙላት አንድ እኔ በጣም appreciate አደርጋለሁ ሰዎች የሚሰማቸውን ነገር ለሌላው ማካፈል ሲችሉ፣ በተለይ ሚዲያዎች ትልቁ ሚናቸው የተሻለ ሀሳብ ያላቸውን ሰዎች፣ ለሀገር ሁሌም እረፍት የሌላቸው፣ ቀን ከሌት ስለ ሀገራቸው የሚጨነቁ የሚያስቡ ሰዎች። በቀደም አንድ ሀሳብ፣ ትልቅ ሀሳብ፣ ትልቅ አስተማሪ ሀሳብ ግን በአንድ A4 size ወረቀት ላይ የተቀመጠች ሀሳብ ነበረች አይደል? በጣም govern ያደርጋል፣ ይገዛል፣ ሀሳቡ ይገዛል። እና ትንሽ ስለ እርስዎ ማወቅ ለሚፈልግ ሰው ማን ናቸው አቶ ጌታቸው፣ አቶ ጌታቸው ታደሰን ማን ናቸው ብሎ ለሚጠይቅ ሰው አንድ ደቂቃ እንውሰድና NGO እንደሰሩ አውቃለሁ፣ ረጅም ዓመት experience እንዳለው ታውቃለሁ፣ ጥናትም ምርምርም እንዳለው ታውቃለሁ። ግን ትንሽ ለአድማጮች brief እንዲደረግ።
እንግዲህ እኔ ያህል ሰፊ ታሪክ ያለኝ ሰው አይደለሁም። ግን በእርግጥ የተወለድኩት ወደ ደቡብ ምዕራብ ኢትዮጵያ ነው። ኢሉባቦር፣ ድሮ ጥንት ኢሉባቦር ይባላል። ቴፒ ምናምን የሚባል አካባቢ ነው ተወልጄ ያደግኩትም። ያው በኦርቶዶክስ ቤተ ክርስቲያን ስርዓት ውስጥ ነው ያለፍኩት። ከዛ ደግሞ እንደገና አዳሪ ትምህርት ቤት የሚባል ጎሬ ስገባ፣ ጎሬ አዳሪ ትምህርት ቤት ደግሞ የአሜሪካኖች mission ነበርና እዛ አዳሪ ትምህርት ቤት ቆይቻለሁ። ከዛ ቀጥሎ ጅማ ነው high school የተማርኩት። ከዛ ቀጥሎ እድገት በህብረት ዘምተናል። ዋናው ታሪካዊውን እድገት በህብረት በአጋጣሚ 3 ወር ብቻ ነው የኛ ቡድን፣ የኛ team የዘመተው። ምክንያቱም የሄድንበት ቦታ ላይ ዘማቾች ተገደሉና ከዛ ሸሽተን ወጣን። ከዛ ቀጥሎ ጅማም በ66 ነው የተማርኩትና በኢትዮጵያ ምናልባት ብዙ ሰው የማያውቀው፣ አሁን ወደፊት እጽፈዋለሁ ብዬ ካዘጋጀሁት መጽሐፍ ውስጥ ትንሽ እንደ አንዲት ሁለት ሶስት ገጽ ልጽፍ ያሰብኳት፣ የመጀመሪያው ዴሞክራሲያዊ መንግስት ጅማ ውስጥ ነው የተመሰረተው ኢትዮጵያ ውስጥ። ኃይለ ሥላሴ እያሉ ህዝቡ ደጃዝማች ፀሐዩን አባሮ በህዝብ የተመረጠ መንግስት ተቋቁሟል። ያን በዛ ጊዜ ሁሉ ተሳትፈን ነበር እና ድንጋይ በመወርወሩ ምን በማለቱ ምናምን። ከዛ አልፈን ከማትሪክ በኋላ እንግዲህ ከእድገት በህብረት በኋላ ተመልሰን ማትሪክ ከተፈተን በኋላ አዲስ አበባ ዩኒቨርሲቲ የሚያስገባ ነጥብ ነበረኝ። ግን በዛ ጊዜ ይሄ አቋርጠው የገቡ በሚል የገጠር ልጆችን ቀጥታ direct የማሳተፍ እንትን ስለነበረ በ1.8 ከገጠር ሲመጡ አዲስ አበባ አካባቢ ያሉ፣ እኔ አዲስ አበባ መኖር ጀምሬ የነበረ ታላቅ ወንድም አለኝና እዚህ ኮሜርስ ተመደብኩ። የአዲስ አበባ ልጆችና የከተማ ልጆች ኮሜርስ ነበር የተማርነው። ኮሜርስ 2 ዓመት እንደጨረስኩ ስራ ተመደብኩኝ። እዚህ እርሻ ሰብል፣ እዚህ ሰፈር ማለት ነው። ይሄ ሰፈር የኔ ግዛቴ ነው እና የኔ አዲስ አበባ የሚል መጽሐፍ አሁን ጀምሬያለሁ፣ ያልጨረስኩት መጽሐፍ። ይህን ሰፈር በጣም ነው የምወደው፣ የኖርኩበት፣ የተማርኩበት፣ ስራም ይዤ ደግሞ እንደገና ደግሞ ሌላም አዲስ አበባ ዩኒቨርሲቲም እንደዚሁ ስቀጥል እዚህ ወንድሜ ሱቅ ነበረው እዚህ አካባቢ ብሔራዊ ቲያትር ፊት ለፊት። የኔ አዲስ አበባ የሚለውን የጻፍኩት ስለ ብሔራዊ ቲያትርና ስለዚህ ሰፈር ነው። ስለ አምባሳደር ጉደኛ ሰፈር ነው ይሄ ሰፈር ራሱ። ተማሜ እነግርሃለሁ። እዚህ ቁጭ ያልክበት ካንተ ጀርባ ሁለቱ የአዲስ አበባ ትላላቅ ወንዞች መጥተው የሚገናኙበት ነጥብ ነው። ከጉለሌ የሚመጣውና ከእንጦጦ የሚመጣው ውሃ እዚህ ጋር ነው የሚገናኙትና ይሄ ሁሉ ትረካ ውስጥ መጽሐፌ ውስጥ አለና እንግዲህ ከዚህ በኋላ ኦዲተር ሆኜም ሰርቻለሁ። ከዛ ደግሞ NGO ብዙ አመት ሰርቻለሁ። የእንግሊዞች NGO ነበረ በጣም ኦክስፋም የሚባል። ከዛም በኋላ የአቢሲኒያ በረራ ድርጅት እዛም አንድ 8 ዓመት የአስተዳደርና ፋይናንስ ስራ አስኪያጅ ሆኜ ሰርቻለሁ። ከዛ ቀጥሎ እንደ አንድ 5 ዓመት ናይጄሪያ ሄጃለሁ። ለስራ ነው እንደዛም የሄድኩት። በዚህ ሁሉ ውስጥ ግን ያው የተወሰኑ መጽሐፎችን፣ የትርጉም መጽሐፎችን ጽፌ አሳትሜያለሁ። ይሄ አራተኛ መጽሐፌ ነው አሁን ከዶክተር ጋር ያሳተምነው። ሌሎችም እንዲሁ መንገድ ላይ አሉ። እንግዲህ እንዲሁ በንባብና አንዳንዴ በግሌ ከማደርጋቸው ነገር የበለጠ ብዙ ሰፊ ታሪክ የለኝም፣ ግን በግሌ እንዲሁ እሯሯጣለሁ።
ከዚህ በላይ ታሪክ እንግዲህ ምን ሊመጣ ነው? ከዚህ በላይ ይህ ሁሉ experience አለና እኔ ሁልጊዜ ላለው die empty፣ ሰዎች መሞት ያለባቸው ምንም ሳይዙ ነው፣ ያላቸውን ሰጥተው ማለት ነው። ያለውን የማይሰጥ ሰው አይደለ? እኛ ምን እንላለን እኮ፣ ያለውን የማይሰጥ ንፉግ ነው። እርስዎ እንግዲህ ያሉትን ነገር፣ experience ኦትን፣ እንደ ሀገር የተመለከቱትን ነገር አሁን gap ኣችን ነው። ትውልዱ ይሄን gap አይቶ መሙላት አለበት። በተለይ ይሄኛው መጽሐፍ እኔ ለማንበብ የፈጀብኝ 3 ቀን ነው እና ሳነበው ውስጡ ራሴንም ጭምር እያየሁ ነበርና ብዙዎች በተለይ በአመራርነትና በመሪነት ላይ ያሉ ሰዎች ይህን መጽሐፍ ቢያነቡ የትውልዱን gap የቱ ጋር እንዳለ የተሰበረውን መጠገን የሚቻልበት ድልድይ ሊሆን የሚችል መጽሐፍ ነው። እና ቅድም ስለ ጨበሬው እያነሳው ነበረ። ጨበሬዎቹ መነሻችን ቢሆን የዛሬ ውይይታችን ደስ ይለኛል። እና ምክንያቱም እርስዎ ለልጆት ላፕቶፕ ለመሸጥ ሄዱ፣ አዲስ ላፕቶፕ ስለመጣ፣ ከዛ ግን እነዚህ ጨበሬዎች ደግሞ ምንድን ነው የሚሉት፣ አለባበሳቸው፣ ደቃቃነታቸው፣ ከዛ ደግሞ ረብ ያለውም አይመስሉ ልጆች ግን ትኩረቱን ስቧል። የሚናገሩት የሚያወሩት ነገር የእርስዎን ትኩረት ስቧል። Incident ኡ ምን ነበር?
ማሜ፣ እዚህ ጋር አሁን አንዳንዴ ስታስበው የግድ ጸሐፊ ስትሆን አጋጣሚዎችን ሁሉ የመጠቀሙን እንትኑን ማዳበር መቻል አለብህ። እኔ እድል ነው ነው የምለው። መርካቶ ይበዛል ኮምፒውተር ቤት ወይ ደግሞ ካዛንቺስ አካባቢ ይበዛል። ለምን እዛ እንደሄድኩ አላውቅም። የሆነ ልጅ ነው የማውቀው ወንድሜ እዛ መርቶኝ ነው፣ እዛ ሄድና እሱ ይገዛሃል በጥሩ ዋጋ ብሎኝ ነው፣ አለዛ ያራክሱብሃል ብሎ። ግን ሄጄ መጽሐፍ እያነበብኩ ነበረ የምጠብቀውና ጫጫታ ስሰማ በአይኔም ሳይ፣ እንግዲህ እንደ ነግሬህ እንደሆን ካሁን በፊት ወጣቱን በጣም ነው የምወደው። ይሄን ትውልድ በጣም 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 አንጀቴ እየተንሰፈሰፈ ነው የምወደው። በጣም ልጆችም ወዳለሁ። ከህፃን ልጅ መንገድ ላይ ሳልስም አላልፍም። ትናንሽ ልጆች ለምሳሌ 10 ዓመት ምናምን ደህና ናችሁ እንደምን ስምህ ማን ነው እለዋለሁ። ስሜ በቀለ ነው ካለኝ የኔስ እለዋለሁ። አላቅም። እሺ አባባ ጌቾ ነኝ ብዬ ነው የሚሄደው። እና ልጆች ትኩረት ሊሰጣቸው ይገባል የሚል እምነት አለኝ። እና እዛ ቁጭ በማለቴ የሚገርመው አሁን አንድ ምዕራፍ ጻፍኩኝ እዚህ ጋር፣ ግን ትልቅ መነሻ ነው የሆነኝ። ይህንንማ ዝም ብዬ አላልፈውም የሚል ነገር ወደ ውስጥ፣ ምክንያቱም አጋጣሚዎችን ስንጠቀም ብዙ የምናያቸው ነገሮች ሁሉ ታሪክ ይሆኑናል፣ ለሌሎች አስተማሪ ይሆኑናል። እና እዛ ነው ቁጭ ብዬ እንዴ ይሄ ሁሉ ጨበሬ ብታያቸው ማሜ፣ አንተ ደግሞ ወይ ሌላ ስም ትሰጣቸዋለህ። ኩስስ ያለ ሰውነት፣ ድቅቅ ያለች ሰውነት እንግዲህ ካነበብከውም እንዳነበብኩ እና ጎፈሬያቸው ደግሞ የሁሉም ተመሳሳይ ነው። እና ይሄ ጸጉር ይሄ ትከሻ እንዴት ቻለው ይሄን ጸጉር ነው፣ ሁሉም ደግሞ ቲሸርት ነው የለበሱት። እና ግርም ብዬ እንዲህ አያቸዋለሁ። ደግሞ መንገድ ለመንገድ እኔ ወጣቶችን እየለከፍኩ ነው የምሄደው። ደህና ነህ እንደምን ግጭ ምናምን። አንዳንዶች ምንድን ነው ይሄን ሁሉ ስልህ በእኔ እድሜ ያለ ነው ትልልቆቹ ይህን ወጣት በብዙ መንገድ degrade አድርገ ማለት Neglect አድርጎ የማይሰማ ትውልድ፣ የተረገመ ትውልድ፣ አምላኩን የማያውቅ፣ ታላቅ የማያከብር፣ ሀገሩን የማይወድ፣ ባህሉን በፍጹም ያውቃሉ፣ ይወዳሉ።
Neglect አድርገዋል።
አየሁ፣ እኔ አውቃቸዋለሁ። እኔ ትውልዱን አውቃለሁ። የሚገርምህ እንዴት ነው የምትዳፈራቸው? ይሰድቡሃል። ለምን ይሰድቡኛል? የሰው ልጅ በአምላክ አምሳል ስለሆነ የተፈጠረው ስታከብረው ያከብርሃል። ሕፃን ልጅ እንኳን አክብረህ ስትይዘው በጣም ነው የሚሰማ፣ ልቡን ይከፍትልሃል። ወጣቶችን በጣም ደፍሬ ነው ማናገራቸው። በጣም የሚገርምህ ነገር ይህንን በጻፍኩ ጊዜ የሚያወሩት እነዚህ ልጆች ጭንቅላታቸው ሳይንስ ነው ያለው። At least IT information አለ እዛ ውስጥ። በዛ ጸጉር ውስጥ ቁጭ ብዬ ምንድን ነው ያየሁት? Medicine ሂድ፣ የ medicine ተማሪ ስንት ጨበሬ ዶክተር አለ፣ ስንት ጨበሬ accountant አለ፣ ስንት ጨበሬ ኢንጂነር አለ። ይቅርታ ይህን ቃል እንትን ስል
ከዚህ በኋላ አንጠራውም ብለናል።
ላልል ብዬ ነበር። እና እዛ ውስጥ ኢኮኖሚስት አለ፣ 30 በታች ያሉት፣ ይሄ 20 ውስጥ ያለው graduate አድርገው አሁን አንዳንዴ ሐኪሞች ጋር ሄደው ሆስፒታል እንዲህ አይተዋሉ፣ ዶክተር የሉም እንደ ይሏሉ። እኔ ነኝ ስል ውይ ብለው የሚመለሱ እናቶችና አባቶች አሉ። ትናንሽ ዶክተሮች size ኣቸው በ size የምናምን ሰዎች ነን ብዙዎቻችን። እና ያንን ነው እዛ ቁጭ ብዬ ያንን ነው ያሰብኩት። ሄድኩኝ። አሁን ኢትዮጵያ ውስጥ ስታይ በሚኒስትር ደረጃ ያሉትን ወጣቶች ተመልከት፣ ሀገር የሚያስተዳድሩ። ሂድ ሳተላይት ጣቢያችን በሙሉ ወጣቶች ናቸው። ውጪም ስታይ እንደዚህ ዶክተር እከሌ፣ አቶ እከሌ ምናምን ተብሎ እንዲሰርቶ እንዲሰርቶ ይህን ትውልድ ነው በጅምላ አንድ ላይ በቃ ከሚቅመውም ምናልባት ጥቂት ወንጀል የሰሩ ወጣቶች ይኖራሉ። በእነሱ ምክንያት ተማረን ሊሆን ይችላል። ግን እነዚህን ብንቆጥራቸው 10,000 አይሆኑም። ዋና ዋናዎቹ 10,000 አይሆኑም። ግን ኢትዮጵያ 80% ወጣት ነው ተብሏል። 80 100 ሚሊዮን ከሆነ 80 ሚሊዮኑንም በ10,000 ምክንያት ወይ በጥቂቶች ምክንያት ነው እየጨፈጨፍን ያለ ነው። እና ልንታገድ ይገባል፣ ኃይል ልንባል ይገባል። አባቶች ይህን ቆም ብለን እንድናስተውል ነው።
አንድ እዚሁ ሀሳብ ላይ ዛሬ አገራችን ሰላም አጥታ የምትተረማመሰው ቀደም ስርዓቶች በሰሩት ሕጸጾች መሆኑን በዚህ መጽሐፍ ትኩረት ሰጥተንበታል። የሰላም ዋጋ ከግዙፍነቱ የተነሳ በገንዘብ ሊገመት አይችልም። ወጣቶቻችን ከክፉ እንዲሸሹ ማድረግ የቤተሰብ፣ የማህበረሰብ፣ የትምህርት ቤትና አጠቃላይም የስርዓቱ ነው። ወጣቶች መልካምን እንዲያደርጉ ከክፉም እንዲሸሹ የማድረግ ኃላፊነት የእነዚህ ተቋማት ኃላፊነት ነውና ከክፉ መንገድ መሸሽ ደግሞ ለአንድ ማህበረሰብ ሰላም ጠቃሚ ነው። ለራሱም ሰላምና ለወጣቱም ያልተዛባ እድገት ስርዓቱን ወጣቶችን በተስተካከለ ስብዕና አሳድጎ ለፍሬ ሊያበቃ ይጠበቅበታል። ሰላምን አስመልክቶ የተጠቀሱ ሐሳቦች አሉ። የሰላም ፍሬው እንግዲህ እነዚህ ወጣቶች ትልቅ ድርሻ አላቸው። በእርሱ አገላለጽ እዚሁ ሐሳብ ላይ አሁን የቱ ጋር ነው በወጣቱና እንደ ሁልጊዜ እኔ ወቅሳለሁ የ66ቱን ትውልድ relay ይባላል አይደል? የቅብብሎሽ ስንሮጥ የምንድን ነው የዱላ ቅብብሎሽ አለ። አንደኛው ያቀብላል ሮጦ፣ ከዛ የፈጠነው ደግሞ ቀድሞ ለሌላኛው ያቀብላል እና የመጀመሪያ spring ኡ ቀድሞ ፈጥኖ ካቀበለ ለሌላኛው spring የማሸነፍ እድሉ ይጨምራል። እኔ ግን በትውልዱ መካከል እንግዲህ የአጼዎቹንም ዘመን አንዳንድ መጽሐፎችን ለማንበብ ሞክሬያለሁ። ያልደረስኩባቸው ዘመኖችን በንባብ ራሴን አዳብሬያለሁ። የደረስኩባቸውን ደግሞ እኔው ራሴ ምስክር ነኝ። እርስዎ የተመለከቱት ነገር በትውልዱ መካከል ምንድን ነው?
ቅድም እንዳልኩህ አባቶች በሆነ ምክንያት እንግዲህ ትልልቆቹ የሆነ ትውልዱን የሚሰድቡበት፣ የሚያዋርዱት፣ የሚንቁበት ምክንያት አለ። እኔ እንግዲህ አሁን መጽሐፉ ላይ እንደጠቀስኩት ትውልዱ ላይ የወደቀው ጫና፣ አሁን የምናየው መከራ፣ አሁን የምናየው ስራ አጥነት፣ አሁን የምናየው ኮተት ሁሉ ስራ ማጣቱ ብቻ አይደለም፣ የጦርነቱ ምናምኑ፣ ሌላው ቀርቶ ይሄ አይሰማም የሚባለው እንኳ ለመናድ እንደችን ጣልቃ ገብቼ ልናገር፣ ይሰማሉ። አየነው አምና አብዮት መስቀል አደባባይ ላይ ወይዘሮ አዳነች ወጥተው ሀገር ተወረረች ሲል ስንት ሚሊዮን ወጣት ነው ሆ ብሎ የወጣው? ከዚህ በላይ መስማት ምን አለ? አናቀውም፣ ይሄን ትውልድ አናቀውም ልል ፈልጌ ነው። እና አየነው። እንኳንም በ2013 አሳተም ነው ይሄን መጽሐፍ። ትንቢት ነው፣ ይሰማል ይሄ ትውልድ እያልን ነው እኛ። ሰማ ይሄው ሆ ብሎ ያ ሁሉ ሚሊዮን በገጠር በከተማው ይሄ ሁሉ አገር ተወረረች ሲባል ይህ በደም ውስጥ ያለ ነገር ነው እና ትውልዱን የራቅንበት የሸሸንበት የማይረባ ምክንያት ነው። እና ሰው አንዳንዱ ከዚህ ከ30 ዓመት የወያኔ አስተዳደር የኢህአዴግ አስተዳደር ወዲህ ነው ይሄ ነገር የተበላሸው አይደለም። እኔ ወሰድኩት ወደኋላ ገፋ አደረግኩና ቀድሞ የነበረው ስርዓተ ትምህርት even በንጉሱ ስርዓትም በዘውድ ስርዓትም የነበረው የስርዓተ ትምህርት ጎዶሎ ነው። በእርግጥ ንጉሱ በስደትም በነበሩበት ጊዜ ወይ ደግሞ ምኒልክም ቀደም ብሎ የነጮቹን ስልጣኔ ስላዩ ስለቀኑ ሄደው ኮፒ አድርገው እንዲመጡ ተምረው እንዲመጡ ብዙ ወጣቶችን እየገፉ ይልካሉ። እንደውም እዚህ መጽሐፋችን ላይ የጻፍነው አለ። አንድ ንጉሱ እየለመኑ ከገጠር ያመጡ ነበርና አምጥተው የከተቷቸው ወጣቶች ናቸው። ገበሬው ልጅህን ስጠኝ ሲባል እንዴ እቺ ንጉስ ምን አስባ ነው ልጅን ያክል ነገር የምትጠይቀኝ ብሎ አመፀኛ አመፀኛ ልጁን ነው እየመረጠ የላከው። የዋሁን አስቀርቶ የሚሰራውን የአመፀኛ ልጅ መጥቶ፣ ነውጠኛ ልጅ መጥቶ ንጉሱን ራሱ ከዙፋናቸው ላይ ጣላቸው የሚል ሀሳብ አምጥተናልና ይሄ ስርዓተ ትምህርት ያኔ ትውልድ እንዲማር ሀገር እንድትማር ይፈልጉ ነበር። ነገር ግን ሄደው የተማሩባቸው ሀገሮች የሰጧቸው ቀጥታ ግልባጩን ነው። የራሳቸውን system መጥተው እዚህ እንዲያደርጉ አስተዳደሩንም ሁሉንም ኢኮኖሚውንም ሁሉንም መማር ጥሩ ነው፣ ግን በሀገር በቀል ነገሩ አስተካክሎ ማስኬድ ይቻል ነበር። የኛ የሰላም አጠባበቅ ለምሳሌ international peace keeping ከምትለው ጋራ የሀገራችን ሰላም አጠባበቅ ከምንም ጋር ሊወዳደር አይችልም። ረጋ ብለህ አንድ ሰው ሲናገሩ ነው፣ በሕግ ፊት ስትሄድ ራስህንም ለማዳን ጭምር ተጠንቅቀህ ነው አሉ። ሽማግሌ ጋር ስትቀመጥ ግን ራስህን ጥለህ ነው። ሽማግሌ ፊት ይሄ defense ምናምን የለም። በቃ እንዳረጋችሁ አድርጉ። ይሄ ጥበብ ነው፣ ትልቅ ጥበብ ነው። የትም አይሄድማ ከሽማግሌ እጅ። ይሄ ራሱ ቢታይ እና ከዛ ጊዜ ጀምሮ ነው የተበላሸ የመጣው። እንዴት ነው እኛ ያደግንበት ግብረ ገብ አለ ትምህርት ቤት ውስጥ፣ ማህበረሰብ ውስጥ አባት ሁሉ የሰፈር አባቶች ሁሉ የሁላችን አባቶች ናቸው። የሰፈር ልጅ ሁሉ የሁሉም ልጅ ነው። እኛ ቤት እንጀራ ባይደርስ እማማ እንትና እኛ ቤት ምግብ የለም ብዬ ና ሂድ ከማድ ቤት ውሰድና ብላ ተብዬ በልቼ ነው ትምህርት ቤት የምሄደው። ስመለስም እንጨት ከሌላቸው ለእሳቸው ነው ቀድሜ ጭራሮ ምለቅመው። ይሄ ማህበረሰቡ የተወሳሰበ የተሳሰረ ፍቅር ያለው ህዝብ ነው። ያ ትምህርት ቤት ስንሄድ ደግሞ እንዳልኩ ሞራል ትምህርት አለ። ግብረ ገብ ከ100 ነው የሚታረመው። በጣም የሚገርም ነገር እንደ ፊዚክስና እንደ ኬሚስትሪ ነው ከ100 የሚታረመው። ያንን ልክ በደርግ ጊዜ ሲመጣ ቀረ። ባንዲራ ላይ መዝሙር አለ ታውቃለህ። ጠዋት ላይ ደሙን ያፈሰሰ ልቡ የነደደ በአርበኝነት ታጥቆ ጠላት ያስወገደ ሀገሩን ወገኑን ክብሩን የወደደ ነጻነቱን ይዞ መልካም ተራመደ። ሰንደቅ ዓላማችን ክብራችን ውዲቱ ያኮራሻል ንጉሠ ነገሥቱ። ያው እንደዛ ተብሎ መጻፍ ስላለበት ከንጉሠ ነገሥቱ። ይህንን ከሰዓት በኋላ ደግሞ ተጠማጅ አርበኛ በሀገር መውደድ ቀንበር እንዲሁ ነው የሚሄደው እና ይህን የሚዘምረው ጦር ሰራዊት አይደለም ወይ አየር ኃይል አይደለም። የ7 ዓመት ልጅ አንደኛ ክፍል ሆኖ ከአንደኛ ክፍል እስከ 12ኛ ክፍል ድረስ ይህን እየተማረ ነው የሚያድገው። 12 ዓመት ሙሉ አስበው በቀን ሁለት ጊዜ እንግዲህ ስንት ሺህ ቀን እንደሆነ። ይሄ እንዴት ከደምህ ይወጣል? በፍጹም አይወጣም፣ አይጠፋም። ከዛ የደርግ ከመጣ በኋላ ስርዓቱ ሶሻሊዝም በሚሆን ጊዜ ቀድመው ኮሚኒዝምን በደርግ ላይ ያሰረጹት ፓርቲዎች ስም አልጠራም፣ ኮሚኒስት ነን ሲባል እግዚአብሔር የለም የሚለው ነገር መጣ። እግዚአብሔር የለም ከተባለ በኋላ እግዚአብሔር የለሁም አለ ከሌለው አለና ጥበቃውን ሲያነሳ ትውልድ እንደ ትኋን ነው ያለቀው። እንደ ትኋን ጓደኞቻችን ትምህርት ቤት ስንሄድ ትላንትና ማታ አብሮኝ ኳስ ሲጫወት የነበረ ልጅ ዛሬ ጠዋት ሬሳው እዚህ ጋር ወድቆ እያየው እግሬ እየተንቀጠቀጠ የገዛ ጓደኛ ይህን እያየን ነው ትምህርት ቤት የምንሄድ የነበረው እና ድንጋጤ፣ ፍርሃቱ፣ ትራውማው አልለቀቀንም እስከ ዛሬ ድረስ። ያ ነገር ውድቀት የመጣው ከዛ በኋላ ነው። ያ ትውልድ የሚንከባከበው እንዴት ልጅህን በአጉል አቀጣጥ ትዝ ይልህ እንደሆን ምናልባት እንደው ካነበብከው 5 ሳንቲም ሰርቆ ከእናቱ መቀነት የሄደ ልጅ እጁ በማጭድ ይተኮሳል። ሰርቀሃል ተብሎ፣ ሙዳይ ሰርቆ ከሆነ ባለጌ ትሆናለህ ተብሎ እንዲህ የሚቀጣ አባትን የሰፈር ሰው ሽማግሌዎች ተሰብስበው ይገስጹታል። እንደውም እድር አትገባም፣ ከእድር እናወጣሃለን፣ ልጅህን ትቀጣዋለህ ወይ ለእኛ ትነግረናለህ። እንዴት እንዲህ አይነት ክፋት ቅጣት ለ5 ሳንቲም ትቀጣዋለህ የሚባልበት ጊዜ አለ። ማህበረሰቡ ለልጅ ያስባል። በኋላ ግን ቀረ። ልጅ በየሜዳው ሲረሸን፣ ከጓዳ እየመጣ እየመዘዘ ሲወሰድ፣ ከእናቱ መቀነት ስር ከእናቱ ጉያ እያወጣ ወስዶ ልጅ ሲደፋ በቃ ጸጥ አለ። ምክንያቱም ይቅርታ አድርግልኝና ኢህአፓ ነች ግድያ የጀመረችው ደርግ ላይ። እሷ ስትገድል ነው በኋላ counter attack የጀመረው የደርግ እንትን። ደርግ መጀመሪያ ላይ ቀይ ሽብርን የጀመረ አይመስለኝም። ልጆች ብንሆንም እናውቃለን። ግን የተጀመረውን አጸፋ ካድሬው ሲያልቅ፣ አብዮት ጠባቂ ሁሉ ግድያ ሲበዛ ትውልድ መና ሆነ፣ ተረሳ። ከዛ ጊዜ በኋላ በቃ አንዱ ለአንዱ care የሚያደርገው፣ አንዱ ለአንዱ የሚወስደው ጥንቃቄ ሁሉ እየተረሳ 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 መጣ። ሰው የገዛ ልጁን እንኳን መክሮ ማሳደግ የሚፈራበት ጊዜ መጣ እና ያ ነገር እንትኑ ባህላችን የተሰበረው እዛ አካባቢ ነው። በዚህ በ30ው ብቻ አይደለም፣ ከ40ው ዓመት ጀምሮ ከ50 ዓመት ጀምሮ ነው እየተበላሸ የመጣው ነገራችን። ይሄኛው አሰፋው፣ ቀጠለው፣ እንትን አለው እና እዚህ ጋር ነው እንግዲህ በትውልዶች መሀል ያለው ክፍተት እየሰፋ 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 ሄደው እና ድሮ የሰፈር ልጅ ጠርቶ የሚገስጽ የነበረው ሽማግሌ አይሰሙኝም እያለ ችላ ሲላቸው፣ ፊቱ ሲጃራ እያጨሰ ሲሄድ የማይመክር ሲሆን፣ የሰፈሩን ልጅ ፊቱ አንድ ነገር ሲያደርግ የማይመክር ከሆነ ልጆቹም እየባሰባቸው ይሄዳሉ። ጠርቶ ቢገስጽ ቢቆጣ አባት የሰፈር ሰው ይሄ ሁሉ አልነበረም። አይሰሙንም የሚለው ነገር ስለመጣ ነውና።
አሁን እንደተባለው ይሄ ማርክና ሌኒን፣ የማርክሲዝምና ሌኒኒዝም ideology እና የኮሙኒዝም ideology ያኔ በነበረው ወጣቶች ዘንድ ተራማጅ የሚባሉ አስተሳሰብ ያላቸው፣ ሰልጥነዋል፣ አውቀዋል፣ በክተዋል የሚባልበት ደረጃ የነበረ፣ በጣም አንባቢ መሪ የነበረ ትውልድ የነበረበት፣ ግን ንባቡን ለበጎ ያልተጠቀመበት ነው ብሎ አንዳንዶች ሂስ ያደርጋሉ። ያን የነበረውን የተራማጅነት አስተሳሰብ ለአመፅ፣ ለጦርነት፣ ለቀይ ሽብርና ነጭ ሽብር ተጠቀሙበት። ምናልባትም እስካሁን ድረስም ያን የ66ቱ ትውልድ ነው አሁን ሀገራችን ላለችበትም ሰላም እጦት መንስኤ የሚሆነው። ውጪም ሄዶ ሰላም እየሰጠን አይደለም፣ በርገር እየገመጠ እያመሰንም ያለው ይሄው የ66ቱ ትውልድ ነው። በዚህ ሀሳብ እኔም እስማማለሁ። ምክንያቱም ለምንድን ነው ይሄንን ማነሳው? ከዚህ ቀደም በተለይ ወጣቱ በተለያየ አደረጃጀቶች ውስጥ ገብቶ የ TPLF ትልቁ ስህተት categorize ማድረጉ ነው። Categorize ማድረግ ማለት ወጣቱን ለአንድ ወጣት ብሎ ፈረጀ። ከዛ ደግሞ ይሄኛውን የሽምግልና ህይወት ደግሞ ለብቻው ፈረጀ። መፈረጅ ሲኖር አንደኛው ለአንደኛው መቀባበል ወይንም ደግሞ ይሄ ቅብብሎሹ ልክ እዚህ መጽሐፍ ላይ እንደተጠቀሰው ድልድዩ ስንጣቆ እንዲደርስበት ያደርጋል። እዚህ መጽሐፍ ላይ የተቀመጠው በትውልዶች መካከል ስለተከሰተው ሕጸጽ አለመግባባት ጉዳይ ማሰብና መነጋገር ያለብን እያንዳንዷን ነጥብ እየሰረሰርን አውጥተን ልንደማመጥ፣ ልንወያይበት፣ በጥሞና ልንመካከርበትና መፍትሄ ልንፈልግበት ይገባል። በትውልዶች መካከል ያለው ድልድይ ሙሉ በሙሉ ፈርሷል ብለን አፋችንን ሞልተን ባንናገረውም ነገር ግን በግልጽ ሲታይ ድልድዩ ተነቃንቋል፣ ስንጣቆም ደርሶበታል። ለዚህ ምንም ማብራሪያ እንደማያሻው መላው የአገሪቱ ሕዝቦች፣ አገር ወዳድ ዜጎች ሁላችንም በዕለት ተዕለት ጉዟችን የምናየው ሕጸጽና ሕጸጹን ተከትሎ የሚደርሰው እጅግ ከባድ ጥፋት ከማንም ሌላ አገር የመጣ አይደለም። እኛው ራሳችን በዓመታት ውስጥ እያከማቸን ያጠራቀምነው ጉዳችን ነው። ይህ በራሳችን ቸልተኝነት፣ በስርዓት መበላሸት የተከሰተው ከባድ የሆነው የራሳችን ችግር በማንም ላይ የማይላከክ ዕጣ ፈንታችን ሆኗል። ይህንን ሳንቀበል ወደ መፍትሄ ልንጓዝ አንችልም። ላም እሳት ወለደች፣ አትልሰው ፈጃት፣ አትተወው ልጇ ሆነባት ነው ነገሩ፣ አይደለም?
አዎ።
So መፍትሄውንም በኋላ ላይ ስለምናወራ 66ቱ ትውልድ ምን አደረገ? የቱ ጋር ስንጣቆው ደረሰ? ድልድዩ የቱ ጋር ተነቃነቀ?
አመሰግናለሁ ማሜ። እዚህ መጽሐፍም ላይ ጠቅሰነዋል። አሁን እኛ የልባችን ቁስልና ቁጭት ነው ይህን ነገር ያጻፈን። አንዳንዴ ሆን ብለህ ሄደህ ነገር የምትፈልገው ሰው አለ አይደለ? በቃ እንደሱ ነው። ታሪክ ጸሐፊዎች አሉ፣ በጣም ከኛ የበለጠ ብዙ ታሪክ የሚያውቁ ብዙ ብዙ አባቶች አሉ፣ ሊቃውንት አሉ። እነሱን ነው እየነካካን ያለ ነው፣ ስርዓቱን ነው እየነካካን ያለ ነው። እና ለምን አርፈን መቀመጥ አልቻልንም? ስለዚህ እኔ አርፌ የማልተኛ ከሆነ እነሱም አርፈው እንዳይተኙ በሚል፣ ስለዚህ እናውራው፣ አለዛ አይሽርም። ቁስል በደንብ ካላፈረጥከው፣ ከታች ከነ ካልታከመ፣ ውልጭ አድርገህ ካላወጣኸው ያበጠ እባጭ እዛው ነው እያመረቀዘ Gangrene ይሆናል።
ካልታከመ በስተቀር። Gangrene ይሆናል።
ስለዚህ እናውጣው። እዚህ ጋር ልንጠቅስ የፈለግነው እኔ አሁን ትንሽ ትንሽ ከምናውቀው ከደርግ በፊት አገሪቱ ውስጥ የነበረውን ነውጥ እናውቃለን። የተማሪው እንቅስቃሴ በጣም ከፍተኛ ነው። ያ አድጎ ወደ አርሶ አደሩም ደርሶ ነበረ። ወደ ላብ አደርና ወዛደር ያኔ ችግር እንትን እንግዲህ ሰራተኛው ክፍልም በጣም ደርሶ በጣም በከፍተኛ ሁኔታ ነውጥ ያንቀሳቀሰው እሱ ነው። በተለይ የኢትዮጵያ አቃቂ አካባቢ ያሉ ወዛደሮች፣ ላብ አደሩ በጣም ከፍተኛ
እንቅስቃሴ አስታውሳለሁ። በዛ ወቅት የነበረ እንቅስቃሴ የሚያደርጉበትም የሰብአዊ መብት ኢሰመጉ ሳይሆን አንድ ስም ነበረው አይደል? ራሱን የቻለ ስም ነበረው፣ ስያሜ ነበረው። የሰራተኞች
መብት ኮሚሽን ይሁን
እንደዛ አይነት ስያሜ ነበረው። እሺ።
እና ይሄ ሁሉ አገሪቱ ውስጥ ሲያናውጥ ያው እነ እንግዲህ እንደሚባለው አቶ አክሊሉ ሀብተወልድ በጣም ታላቅ ሰው፣ ሀገራችን ካጣቻቸው ብርቅዬ ድንቅዬ በጣም ክቡር ሰው። እኔ አዝናለሁ። አንድ ጊዜ አንብቤ ያ ሁሉ ስልጣን ኖሯቸው ከመንግስት የተበደሩት 5,000 ብር ነበራቸው ለሕክምና የሚል አንብቤ፣ እስከዚህ ድረስ የተማሩ እውቅ ሰው፣ ጣሊያንን የሚሟገቱ የነበሩ ፈረንሳይ እና እሳቸው እንኳን ጠይቀው ነበር አሉ ንጉሱን፣ እባክዎ የእርሶ ስርዓት እንዳለ ሆኖ ታች ከእንትን የላይኛው monarchy ው እንዳለ ሆኖ መዋቅሩ ከታች በጠቅላይ ሚኒስትር የሚተዳደር ነገር እናድርግ፣ የህዝቡ ጥያቄ እያየለ መጥቷል፣ እየከፋ መጥቷል። I think ንጉሱ ይሄንን የሚጠሉ አይመስለኝም። ግን ንጉሱን ያጀቧቸው መሳፍንቱ፣ ይልቁንም ደግሞ ቤተ መንግስት ውስጥ እነ ልዕልት ተናኘ ወርቅ ከባድ ስልጣን ነበራቸው ነው የሚባለው ንጉሱን ለመጠምዘዝ። እና ይሄ ነውጥ እየመጣ እያየለ በሄደ ጊዜ ወታደሩም የራሱን ጥያቄ ይዞ ተነሳ። ቀደም ብሎ ከደርግ በፊት እና ይዞ ከተነሳ በኋላ የተወሰነ ደሞዝ ጭማሪ ተጨመረለት። ይህም እንድታረም ነው ነካ ነካ ማደርገው እና የሚያውቁ ሰዎች እንዲገቡበት። ከተጨመረ በኋላ ወታደሩ ተመልሶ ወደ ካምፑ ገባ። ያኔ ህዝብ ሲቪሉ ሆዋል፣ የኢትዮጵያ ወታደር ሆዳም ነው፣ በቃ እንዲህ እንዴት ያደርጋል? የሁሉ ህዝብ እየታመሰ የሁሉ እንትን እያለ፣ የወሎም ድርቅ አይተሃል፣ 65 የነበረውን ከዛ በኋላ ነው እንግዲህ 66 ላይ እና እንዴት ይህንን ይታገሳል? የራሱን ደሞዝ አስጨምሮ ተመልሶ ካምፕ ገባ። የሌላ ሀገር ወታደር ስልጣን ይገለብጣል እንዴት ምናምን ሲባል ያው ተመልሶ 120ዎቹ ተስማምተው ደርግ መጣ። ከመጣ በኋላ የደርግን ጥያቄ አስበው ሲመጣ ታንክና ጠመንጃ ይዞ ነው የገባው። የዓለምንም ደም ኢትዮጵያ ትቅደም የሚለጥፈው እንዲህ በቀስት እያሳዩ ነው። ታንክ ላይ ደም፣ እኛ ደም አንፈልግም፣ ግን ኢትዮጵያ እንድትቀድም ነው የመጣ ነው። ከገባ በኋላ ደርግ ጠየቀ። በውጭም ያላችሁ በሀገር ውስጥም ያላችሁ ምሁራን ኑ ይችን ሀገር እንምራ፣ እኛ ያለን ጠመንጃ ነው። እኛ እንግዲህ ሲባል እንደሰማ ነው፣ ይህም ማስተካከል ይቻላል። እንምራ፣ ይችን ሀገር አብረን እናሳድጋት፣ እንትን እናድርግ የሚል ጥያቄ ይዘው ቀረቡ። ያኔ ከአውሮፓም ከአሜሪካም የሰሜን አሜሪካ ተማሪዎች፣ የምስራቅ አሜሪካ፣ የምስራቅ አውሮፓም ተማሪዎች መጡ። እዚህ ፓርቲ ከመሰረቱ በኋላ ያንን እድል አሳልፈው ሰጡ። በዛን ጊዜ የመወያየት አሁን የስልሳዎቹ የምንላቸው እንግዲህ እዚህ ጋር ነው የሚጀምረው። ቢወያዩ ቁጭ ብለው እንዲህ እንደ ዛሬም እኮ እንዲሁ እየተነታረኩ ያሉት እነሱ ናቸው። እና የሀምሳዎቹና የስልሳዎቹ ቁጭ ብለው ቢነጋገሩ ይህን እድል backup አግኝተዋል። ከጀርባ ወታደሩ አላቸው። ምንም ያስፈራ ነገር የለም። ወታደሩ የዘውዱን ስርዓት ትቶ ነው እንግዲህ ወደ ህዝብ የዞረው እና ኑ ምሩ፣ አብረን እንምራ፣ እኛ ምንም ideology አናቅም፣ ምንም ነገር አናቅም፣ ግን አለንላችሁ ሲል ይሄ ነው ይሄ ነው ይሄ ነው ይሄ ነው እንደማለት እርስ በርስ እዛው ሽኩቻ ተጀመረ።
እንግዲህ ኢህአፓ በመኢሶን ላይ፣ መኢሶን ከደርግ ጋር ሆኖ እንደዚህ እርስ በርስ ሰደድ ኢጫት ምናምን የሚሉት በኋላ እየመጡ የመጡ ፓርቲዎች ከመምጣታቸው በፊት ቢስማሙ ኖሮ ምናልባት አላቅም።
በዛ ወቅት ግን እርስዎ የነበሩት የፖለቲካ አባል ነበረ? እርስዎ የነበሩበት?
ውይ፣ ያኔ 10 ውስጥ ነበርን፣ ገና 66 ላይ ገና ተማሪዎች ነበርንና እድገት በህብረትም አልሄድንም። እና ግን ከምታነበውና ከምትሰማውን ነገር አጠራቅመህ ነው የምትለው። እና እኔ ያኔ ገና 10ኛ ክፍል ነበርኩኝ በ66። ይሄንን ቢደረግ ኖሮ፣ አድርገውት ቢሆን ኖሮ ዛሬ የምናየውን ነገር ላናየው እንችል ነበር ብዬ አስባለሁ። ምክንያቱም opportunity knocks once ነው የሚሉት ፈረንጆች የሚሉት ነገር፣ አንዴ ብቻ ነው የምታንኳኳው። እድል ካመለጠች ሄደች፣ በቃ አትመልሳት።
ግን እኔ ሁልጊዜ አሁን በዚህ ለምሳሌ ስለ ሊቢያ መፍረስ፣ ስለ አጼዎቹ ዘመን ስለነበረው ደግሞ የሀገራችንን ቅብብሎሽን ስንመለከት ከህጸጹ ባለፈ የሚታዩኝ በጣም ጠንካራ ነገሮች አሉ። ምናልባትም በንባብ የዳበሩ ነገሮች ይኖራሉ ብዬ ስለማስብ እዛ ላይ ሌሎችም አድማጮች ሀሳብ ሊሰጡበት ስለሚችል፣ ለምሳሌ የሊቢያን ብንመለከት ሊቢያ እንግዲህ ጋዳፊ ላይ መሰረት ያደረገ almost ለ40 ዓመታት ጋዳፊ ያስተዳደራት ሀገር ናት። የጋዳፊ መሞት ሊቢያ ለመፍረሷ ምክንያት ነበር። በግለሰቦች ላይ የተንጠለጠሉ አገሮች አሉ ልንል ደፍረን ልንናገር የምንችልባቸው እኛም ያለፍናቸው ታሪኮች አሉ። ያኔ በኃይለሥላሴ ዘመነ መንግስት ወይንም በንጉሱ ስርዓት ኃይለሥላሴ ሲፈርሱ አብሮ የፈረሱ በጣም ብዙ ነገሮች ነበሩ። ልክ በደርግ ዘመነ መንግስትም ግለሰቦቹ ላይ የኮሎኔል መንግስቱ ኃይለማርያም መሄድ ወታደሩ እንዲፈረካከስ አደረገ። የአቶ መለስ ዜናዊ መሞት TPLF እንድትሞት አደረገ። TPLF የምትባለዋን password ዷን ይዞባት ጠፍቷል ብለው እስኪባል ድረስ ማለት ነው። So ግለሰቦች ላይ መሰረት ያደረገ ስርዓቶቻችን የሆኑ አሁን እውቅናም እየሰጠን popular ም populist ም እንዲሆኑ እያደረግን የምንመጣቸው ነገሮችም የሆኑ እንደዚህ አይነት ነገር ያደረግን፣ ምክንያቱም አሁን ኢጫትን ስንመለከት፣ መኢሶንን ስንመለከት ግለሰቦች ላይ፣ ኢህአፓንም ስንመለከት ግለሰቦች ላይ መሰረት ያደረጉ ናቸው። እነዚህ ግለሰቦች ከአውዱ ሲወጡ እነዚህ አሁን ፓርቲ የምንላቸው ዋጋ የተከፈለላቸው ነገሮች በሙሉ አብረው ይወድማሉ። ምናልባት ግለሰቦቹ በዛ ደረጃ populist ስለሆኑ ይሆን?
እንግዲህ የግል ሀሳባችንን ልክ ነህና የኢትዮጵያ ሕዝብ በቁንጮ የማመን ነገሩ እንዳለ ሆኖ ዛሬም ቢሆን በቁንጮ ገነው በሚታዩ፣ በወጥቶ በሚታዩ ያምናል እና መጋፋት አይፈልግም።
የግል ሀሳብ ነው።
ምክንያቱም ከላይ ነው የተሰጠኝ የሚል እምነት አለው ከድሮም ጀምሮ፣ ከጥንት ጀምሮ። እና even በደርግ ጊዜ ያ ሁሉ ነገር ከመሆኑ በፊት ይሄ የስርዓቱ ባይገርምህ አሁን ወደ ደርግ ከመምጣታችን በፊት ደርግ ከኮሎኔሎች በታች እና አንዳንዴ መንግስቱ ራሳቸው ሻለቃ ነበሩ።
ሻለቃ ነበሩ።
የበታች መኮንኖች ናቸው ተባብረው በቃ የነገረኛ ነገረኛውን ነው ይሂድና እዛ፣ ምክንያቱም እነሱ ለዘውዱ ታዛዥ ስለነበሩ ጀነራሎቹ ምኖቹ ሁሉም military ው coup አልነበረም። የደርግ እኮ coup አልነበረም፣ military coup አልነበረም፣ ግልበጣ አልነበረም። እና ወታደሩ እንዲሄዶ ጠፋ ምናምን ቅድም ያልኩ ወቀሳ ህዝቡ ሲወቅስ በቃ የህዝብ ጥያቄ ለመመለስ እነዚሁ እነ ለገሰ አስፋው እንግዲህ 50 አለቃ፣ 10 አለቃ፣ ሻለቃ of course እንግዲህ በኋላ እነ ጀነራል ተፈሪ በንቲ፣ እነ ጀነራል አማንም ምናምን ገብተውበት ሊሆን ይችላል። ያው ተራማጅ ስለሆኑ ተጠቁመው እንጂ ታች የምናያቸው ከሻለቃ በታች ይመስሉኛል በአብዛኛው። እና በቃ ሄዶ እዛ የፈለገውን ያድርግ፣ ንጉሱም ከያዙ ከረሸኑ ይግረፏቸው ምናምን ብለው እንደዚህ መርጠው መርጠው notorious notorious የነበሩትን የላኩ ይመስለኛል። መንጌ ራሳቸው ጅጅጋ እያሉ በጣም ኃይለኛ ተደባዳቢ ነበሩ ነው የሚባለው እና ኃይለኛ ናቸው። መንጌ ካምፕ ከጅጅጋ ረብሻ ከተነሳ መንግስቱ የት ነው ያለው ተብሎ ይጠየቅ ነበር አሉ አንዱ መቶ አለቃ ሆነው ሁሉና ሀረር ላይ አንድ ጊዜ ለኦዲት ሄጄ እንደዛ አንድ ልጅ ነግሮኛልና ይሄ ሲመጣ የበላዩን ንጉሱን ላለመድፈር አሁን ጀነራሎቹ አሉ፣ ከታች ያሉትን መጥተው ይህንን ጥያቄ የህዝብ ጥያቄ መጥቶ እኔ እንጃ ኮሎኔል መንግስቱም ደርግም ራሱ በኋላ ከተነጋገሩ ከተወያዩ በኋላ ነው የዘውዱን ስርዓት ለመጣልም ያሰቡት የሚመስለኝ። ምን እንደተካሄደ አሁን እንደው በትላልቅ የደርግ ባለስልጣኖች ቢነግሩን ደስ ይለናል።
አሉ፣ በህይወትም ያሉ ስላሉ
እና ተውጣጥተው ሲመጡ ግን ከህዝብ ጋር ሆኖ ይህንን ነገር ለማቀንቀን የህዝቡን ጥያቄ ለማስመለስ አይነት ይመስለኛል አመጣጣቸውና ቀጥታ እንትን አላለም። ከተወያዩ በኋላ ነው ያው 60ዎቹም ያልቁት ንጉሱንም እንትን ያሉት 66 ወደ 67 መግቢያው አካባቢ ነው ይሄ ሁሉ ነገር እየከረረ የመጣው ከብዙ ስብሰባዎች በኋላ። እና እንግዲህ እንዴት እንዴት እንደሆነ እሱን ብዙ አንዳንድ መረጃዎችን አላነበብኩም ምናልባት። እና እንዳልከው ግን ይሄ ቁንጮ ሆኖ የሚመጣን ሰው የማክበሩ ያለመጋፋቱ በቃ ፈጣሪ ነው ያስቀመጠው ብለን የምናስበው ነገር አለ። እሱ by the way ይሄ ክፉም አይደለም። ምክንያቱም ስርዓት ያስይዘዋል፣ ህዝቡን ስርዓት ያስይዛል። ግን መሪን ያለመተካት ላይ ያሉትም ብቻቸውን የመሆኑ ነገር ነው። ከስር ብቅ ሲል ሲመጣ ዝም በል ጸጥ በል እያሉ የማውደም እንጂ የማፈን የማስገደል እንጂ በዚህ በኩል ያው ንጉሱ አይታሙም። በጣም ብዙ ጀግኖችን እና ራስ አበበ አረጋይን ስንቱን
ጀግና አስገድሏል። ደርግም ያው በገዳይነቱ ይታወቃል።
ደርግ ጥሩምባ እየነፋ ነው፣ የፍየል ወጠጤ እየነፋ ያለፈው ደግሞ ወያኔ ደግሞ በጸጥታ እዚህ መጽሐፍ ላይ ገልጠነዋል። በዝምታ የገደለው ከደርግ በላይ ነው ነው የሚባለው። እና ትንሽ የሚቃወምን ጸጥ እያሰኙ ትውልድ እንዳይበቅል የማድረግ ነገር አለ። በዚህም መሰለኝ እኔ አንዳንዴ
ግን እናንተስ ትፈቅዳላችሁ ወይ ነው፣ እንዲበቅልስ ትፈቅዳላችሁ ወይ ነው? አሁን የእናንተም ትውልድ እጁ ስላለበት እናንተስ ትፈቅዳላችሁ ወይ? ትንሽ አሁን የኔ ቢጤ ጎረምሳው ብቅ ብቅ ማለት ሲጀምር ትፈቅዳላችሁ ወይ? አትችልም አንተ ዝም በል ከማለት ውጪ ሌላ አማራጭ ነበረው ወይ?
ትክክል ነህ። እኔ አንዳንዴ ራሴን የምጠይቅበት አሁን አሁን አንዳንዴ ራሴን የምጠይቅበት ሁኔታ አለ እና ሁሌ ትውልድ እንዳስተዳደጉ ነው። ዝም በል አትናገር፣ አዋቂ ፊት አትለፍልፍ፣ አትናገር እየተባለ ያደገ ሰው ያንኑ ነው የሚደግመው፣ አስተዳደጉን ነው የሚመልሰው የሚደግመው። እና አይዞ በርቱ ጎበዝ ምናምን እየተባለ እየተነጋገረ ማሳደግ አልለመደብንም፣ አልለመድንም። እኛ እድገታችን እንደዛ ታፍነው ያደገ ስለሆነ ነው። እና አንዳንዴ ወጣቱ ሳይ እንደው አሁን ይሄ ትውልድ ይችል ይሆን፣ እንደው ችሎ እንዲህ ያደርጋል፣ ችሎ እንዲህ ግን ይሄ ሁሉ የምታየው ሀገር እየመራ ያለው ማን ነው ብዬ አስባለሁ። ደግሞ ራሴን ለራሴ የምመልስበት ጊዜ አለ። ምክንያቱም ያ ውስጣችን ያለው ትራውማው እንትኑ አልለቀቀንም። በያዙ ይሄ ድንዛዜው እንዳልከው ትፈቅዳላችሁ ወይ ላልከው ትልቅ ጥያቄ ነው። እንዳንፈቅድ ያደረገን አስተዳደጋችንም አመጣጣችንም ጭምር ነው እና ይሄ አሁን ግን አይተነዋል። ወጣቱ ይችላል፣ መስራት ይችላል፣ ማድረግ ይችላል። ስላልሰጠነው ነው። ወደደም ጠላም፣ አሁን እኮ ወደድንም ጠላንም እኛ እየለቀቅን እየወጣን ነው። የእኛ ጥያቄ እዚህ ጋር በፍቅር ይልቁንም በፍቅር ቁጭ ብለን፣ ለዚህ ነው እንደው ሰውም ሳይሰማን በአደባባይ የብሔራዊ ቲያትር ስናስመርቅ ወጣቶችን ከፊት አቁመን እኛ እንደዚህ ቆመን አባቶች ነው፣ ዋልታ ቴሌቪዥንና አፍሪ ሄልዝ ነበሩ ቴሌቪዥን፣ በአደባባይ ይቅርታ አድርጉልን፣ በድለናችኋል፣ አለ ስም ስም ሰጥተናችኋል፣ ሰድበናችኋል፣ አዋርደናችኋል፣ ንቀናችኋል፣ ያልሆናችሁትን ሁሉ ብለናችኋል፣ የማይገባችሁን ስም ነው የሰጠናችሁ። ይቺ ሀገር የእናንተ ነች፣ ወደድንም ጠላን። አሁን ስናልፍ ትይዟታላችሁ፣ ግን በክብር እናቀብላችሁ፣ ስም ይሁንልን፣ እንዲሁ በክብር እንከባበር የሚለውን ነው ለማድረግ opportunity እድሏን ነው ተሻምተን የያዝናት። እና ልክ ነው የጠየቅከን፣ እናንተስ ትሰጣላችሁ ያልከው እስካሁን ድረስ ዝም በሉ። ይሄ ትውልድ የሚለው ከንቀቱ የመጣ እኮ ነው አሁን ካለው ነገር። እና
አንድ ወቅት ላይ በዚሁ መጽሐፍ ላይ የተገለጸው የኢህአፓ ወረቀት በትነዋል ተባለ። አንድ የተጠረጠረ ልጅ ነው። 2 ቀን ሁሉ ቀን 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 ከመንገድ ላይ፣ ሌሊት ሌሊት ደግሞ ከየቤቱ እየታደነ ታሰረ። የታሰረው እንደ ዕድለኛ ተቆጥሮ ስንቅ ሲመላለስለት ከሞትና ከእስር ያመለጠው አገር ጥሎ ጠፋ። አገር ጥሎ ለጠፋው ልጅ የወላጅ ሰቆቃና ጭንቁ የት ደረሰ? ቁርጡን የማያውቂያ መንገድ ስለሌላቸው ሐዘናቸው ከሞተው ያልተናነሰ ነበር። በአጠቃላይ ምድሪቱ ከዳር እስከ ዳር የጣር፣ የጭንቅ፣ የሰቆቃ ጣቢያና የምድር ሲኦል ሆነች። የከተማውን የጥይት ግድያ ሽሽት ከሀገር ለመጥፋት የተሰደደው ወጣት እድል ቀንቶት ጎረቤት ሀገር የገባው ወደ ስደተኛ ካምፖች ሲቀላቀል፣ አቅም ያነሰውና ረሃብ የጎዳው የበረሃ ሲሳይ ሆነ። ገሚሱ የአውሬ ራት ሆኖ ቀረ። ወጣቱ ትውልድ የሁሉ ሰቆቃ አልበቃ ብሎት ከምስራቅና ከሰሜን ለተነሳው ጦርነት እየተመለመለ የሚላክበት የብሔራዊ ውትድርና ዘመቻ ተጀምሮ ከ15 ዓመታት በላይ የሆናቸው ወጣቶች ተመዝግበው ወደ ስልጠና ከዚያም ወደ ዘመቻ መላክ እንደ ግዴታ ሆነ። ያ ትውልድ ወረቀት የበተነ ጭምር ይህ ሁሉ ሰቆቃ ይደርስበታል። በዚህ ሂደት ውስጥ ከዚህ የተነሳ እናቶች እባክህ መንግስቱ የእግዜር ታናሽ ወንድም የዛሬን ለፈኝ ሁለተኛ አልወልድም ብለው እስኪገጥሙ ድረስ ተደርሰዋል። ከዚህ ባሻገር ያን የመሰለ በትግል ስልቱ የታወቀውና ካለምንም የጦር መሳሪያ በሰላማዊ ትግል በወቅቱ ከአፍሪካ መንግስታት ገናና የነበረውን ንጉሣዊ አገዛዝ ያንበረከከና ከስልጣን ያወረደ እሳት ትውልድ በደረሰበት ፋሽስታዊ ጭፍጨፋና እልቂት ምክንያት መጨረሻው ተስፋ ቢስ ድንጉጥና በርጋጋ ሆኖ የቆቅ ኑሮን አሳልፏል። ስለዚህ ከትውልዱ መሃል ቀላል የማይባል ቁጥር ነገን አስቦ ትዳር ይዞ ልጅ መውለድና ለነገ ትውልድ የመተካትና ዘር የማፍራት ህልሙ እና ወኔው ፈጽሞ ከውስጡ በመሞቱ ምክንያት ተምሮ ስራ የያዘውም ጭምር የጫት የመጠጥና የሲጋራ ቁራኛ ሆኖ ቀረ። እንዲያው እድል ቀንቶት ትዳር የያዘውም ቢሆን በአብዮቱ ወቅት ወዶም ይሁን በግዱ በካድሬነት የተሳተፈ የኢሰፓም አባል የሆነው እጅግ በርካታው የመንግስት ሰራተኛ አምላክ የለም በሚለው ፍልስፍና ስር ወድቆ ፈጣሪን የሚክድና ለሰላምታም ሳይቀር እንኳን ደረስክ እንጂ እንኳን አደረሰህ ማለት የሚያስፈራበትና በሂስና ግለ ሂስ የሚያስተችበት ነበር። ይህ እንግዲህ አብዛኛውን ለማለት እንጂ ጥቂት በጥሩ ስነ ምግባራቸው የነበሩም ያሉም ያሉ የሉም ማለት አይደለም ብሎ ያስቀምጣል። ይህን ያህል የሰቆቃ ጊዜ አሳልፏል የደርግ ትውልድ።
በጣም በጣም ማሜ፣ በተለይ የብሔራዊ ውትድርና የኔን ልንገርህ፣ ጅማ ነበርኩኝ መጀመሪያው ቀይ ሽብር ከመጀመሩ በፊትና ጅማ ላይ ነው የህዝብ ድርጅት ኃላፊ የነበረው ሰው የተገደለ፣ ደመቀ ይባላል። ገዳዩ ኢህአፓ ነች ተባለና ከባድ እኔ 10ኛ 11ኛ ክፍል ነበርኩ ያኔ። ከባድ አሰሳ ነበር የተጀመረው 69 ላይ እና 12 11 12 እና ከባድ አሰሳ እና እንዴት እንዳመለጥኩ ሽንት ቤት ጉድጓድ ውስጥ ገብቼ ነው ያልተጠቀሙበት። ቀን ቀን እናደርጋለን፣ መደበቂያ ስፍራ እንፈልጋለን። ንቆይ አንዱ ያላየው ሌላው ያላየውና አዲስ ጉድጓድ ተቆፍሮ ግማሹ ጣሪያ ላይ ይደበቃል፣ ግማሹ የሆነ ቦታ ይደበቃል። እኔ ቀን አስሼ ያዘጋጀኋት አዲስ ሽንት ቤት ጉድጓድ ነበረችና መሀሏ ላይ ፉካ ነገር አለ እንዲህ ወደ ውስጥ ግማሽ ሜትር ያህል 50 ሳንቲሜትር ወደ ውስጥ እንትን ተብሎ እንዲህ ጉድጓድ መረጋገጫ ሲቆፍሩ ወደ ታች እንትን ያሏት ያችን አይቼ ነበርኩና መጡ ሲባል በር አንኳኩተው ሰብረው ሲገቡ ፈታሾች already እኛ ቁጭ ብለን ነው የምናድረው። ቀድሜ የወጣሁና ያዛ ጉድጓዴ ውስጥ ተደበቅኩኝ። ማንም አላየኝም። መጥተው አስሰው ምን ብለው ምን ብለው ከሄዱ በኋላ ሲፈለግ እንግዲህ ሰው ቤት ነው የነበርኩት። እንግዲህ አክስቶቼ ቤት ነው ያን ቀን ያደርነው፣ ግን ጓደኞቼ ቤት ነው እና ሁሉ ከተረጋጋ በኋላ ቢፈለግ እኔ የለሁም። ወደ ጓሮ ስወጣ አይተዋል። ከዛ የጓደኛዬ እናት ናቸው። ጌቱ ጌቱ ሄደዋል፣ ና ናውጣ ጌቱ ይላሉ። ጸጥ። ምናልባት አስገድደዋቸው ከሆነ፣ ሽጉጥ ደግነውባቸው ከሆነ ምናምን ጸጥ። ውሻ አላቸው አንድ ፍቅር የሚባል፣ ካሳሁን የሚባል ጓደኛችን ነው፣ እና ውሻው ስለሚወደኝ ያው ጠረኔን ስለማቅ መጥቶ ያነፈነፈ ያለቅሳል ጉድጓዱ ጋር። ከዛ መጥተው በባትሪ እንዲህ ሲያዩ እኔ ተኝቻለሁ። ውይ እዚህ ተኝተህ ነው እንዴ? ና ምንም የለም። እንግዲህ አስቡ፣ ሽንት ቤት ጉድጓድ ውስጥ ነው ተደብቄ ያመለጥኩት። እና የሰማነው በአብዛኛው አብዮት ጠባቂ ልጅ ፍለጋ ሲመጣ እናት በር ላይ የለም፣ ቤት ልጅሽን አምጪ ሲባል የለም ወጥቷል፣ ውጭ ነው ያለው፣ አለ የለም፣ አለ የለም። ቁም ሳጥን ውስጥ ደብቃ ልጇን በር ላይ ከአብዮት ጠባቂ ጋር ስትሟገት የሞቱባት አንድ ብቻ አይደለም። አዲስ አበባ ውስጥ ከሁለት ከሶስት በላይ እንደነበረ ሰምተናል። በገዛ የእናቱ ቁም ሳጥን ውስጥ አባት ልጅህን አምጣ ሲባል አልሰጥም፣ አምጣ አልሰጥም፣ በራፍ ላይ ልጅንም አባትንም ደፍተው የሚሄዱበት ጊዜ ነበር። ይሄውን ሁሉ ሰምተናል እና በጣም ዘግናኝ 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 ነበረ። በተለይ ወደ እኔ የነበርኩት ገዳም ሰፈር ነው። ከቀበሌ ከላይ ከየካ ማን ነው የሚባለው ከኛ በላይ ቀበሌ 9 ከሚባል አካባቢ እንደዚሁ ገዳዮች የነበሩ፣ ፒያሳም አካባቢ የነበሩ ገዳዮች እየመጡ ከየቤቱ ልጅ እንደሚሸጥ ታውቃለህ። ያኔ ከቦሌ ቦሌ ሀብታሞች ኮታ አምጡ ሲባል ልጅ እነሱ ልጆቻቸውን ላለመስጠት ከመርካቶ ወይ ከሌላ ቀበሌ ሄደው ልጅ ከፍለው ይወስዱ ነበር ይባላል። እንግዲህ በአሜት ደረጃ የምንሰማውና የድሃ ልጅ ነበር የሚላከው ወደዛ እና በጣም ብዙ ስቃይ አይቷል። በዛ ምክንያት ያንን ሽሽት ሌሊት ሌሊት እየጠፋ ከማያውቀው ገጠር ውስጥ ሄዶ ብዙ ትውልድ ሲሸሽ ነው እንግዲህ ቅድም እንዳልኩት ያደለውም ውጭ ወጣ። ዛሬ ውጭ ሆነው የሚሰሙ ምናልባት ያላገቡ፣ በፍርሃት በድንጋጤ ያልወለዱ፣ ዘር ያልተኩ ብዙዎች ናቸው። ቀላል አይደሉም እና ያሳለፈው ቀላል አይደለም ያ ትውልድ።
ጥሩ። የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። የተሰነጠቀውን ድልድይ እንዴት አድርገን እንጠግናለን? ድልድይ ተሰንጥቋል። ሁላችንም 32 ጥርስ አለን አይደል? እዚህ አፍ ውስጥ ያለ። ከዚህ ውስጥ አንደኛው ሲነቃነቅ የሚሰማን pain አለ። ሕክምና ማግኘት አለበት። አሁን ደግሞ እንደው ከመሰልጠናችን የተነሳ ደግሞ brace አለ። ደግሞ የተነቃነቀ ካለ ለማሰር ይረዳናል። የተነቃነቁ፣ የተበላሹ፣ መታጠብ ያለባቸው፣ መጠገን የሚፈልጉ ድልድዮች አሉ። እነዛን ድልድዮች እንዴት እንጠግናለን? ያቆሸሽነው ያበላሸነው እኛ ነን። መጠገንም ያለብን ኃላፊነቱን መውሰድ ያለብን እኛው ነን ብሎናል ጋሽ ጌች። እንዴት እንጠይቃለን እሳቸው። ከዚህ በኋላ እናንተን የምናስተናግድበት ጊዜ ነው። 0115543316 መጨረሻውን 19 አድርጋችሁ ደውሉ። አድናቆት፣ ክብር፣ ነቀፋም ካለ ትችላላችሁ። ምክንያቱም እኛ ጋር ነጭ ነጩን ነው የምንነጋገረው። 6804 ላይ እንደዚሁ text ማድረግ ትችላላችሁ። አብራችሁን ቆዩ።
ይመለከተኛል።
ይመለከተኛል። በጣም የሚገራርሙ ሀሳቦች እያነሳን ነው። በተለይ ባለፉት ነገስታት፣ መንግስታት፣ ባለፉት ስርዓት በትውልድ መካከል የተፈጠሩ የ50ና የ60 ዓመታት ታሪኮች አሉ። እነዚህን ታሪኮች ደግሞ ማስታረቅ፣ እነዚህን ታሪኮች መጠገን፣ እነዚህን መፈረካከሶች ወደ አንድ ማምጣት ያስፈልጋል። እንዴት? የትውልዱ ባለቤቶች አሉ። የሶስቱም ትውልድ ባለቤት አለ። በእድሜ የገፉ አንጋፋ አባቶቻችን አሉ። አሻጋሪ የሆኑ አባቶቻችን አሉ። በቀዳማዊ ኃይለ ሥላሴ የነበሩ፣ በደርግ ዘመነ መንግስት የነበሩ፣ በ TPLF ዘመነ መንግስት የነበሩ፣ አሁን ደግሞ ባለው በብልጽግና ዘመነ መንግስት ያሉ አሉ። እነዚህ መነጋገር ስላቃታቸው፣ ወደ አትሮኑስ መምጣት ስላቃታቸው፣ ወደ ጠረጴዛው መምጣት ስላቃታቸው ብቻ እየተፈራረጁ፣ እየተገፋፉ፣ ዳርና ዳር ይዘው እየተጠዛጠዙ ያሉ የማህበረሰብ ክፍሎች አሉ። በአንድ ሀገር ላይ ይሄ ትውልድ አለ። አንድ ቤት ውስጥ የተለያየ አመለካከት ሊኖር ይችላል። በአንድ ቤት ውስጥ፣ በአንድ ሀገር ላይ ግን የተለያዩ አመለካከቶች ይስተናገዳሉ። Tolerate የሚደራረጉባቸውና መፈራረጅ ግን ምናልባት ወደ ግጭት ሊዳርግ ይችላል። ግጭቱ በአንድም ይሁን በሌላ እኔም አንተም ቤት ሊመጣ ይችላል ማለት ነው። አሁን እንደምናየው ጥቂት ስልጣን ፈላጊዎች ወንበሩ ለኔ ይገባኛል አሉ። አይ የለም አይገባችሁም አለ።
አይ እኛ ያልመራናት ኢትዮጵያ አትኖርም ነው እንግዲህ ከአጼዎቹ ጀምሮ እስካሁን ድረስ ዋጋ እየተከፈለ ያለው፣ ትውልድ ዋጋ የሚከፍለው እኔ ያልመራዋት ሀገር አትኖርም፣ የኔን ሃይማኖት ተቀበል፣
ባልበላው ጭሬ ልድፋው ነው።
እንደዛ አይነት አስተሳሰብ ነው የመጣው። እንዴት እናክም ጋሽ ጌች? የተከበራችሁ አድማጮች እንደዚህ ያለውን ሀሳብ ደውሉ። 011 554 33 16 መጨረሻውን 19 አድርጋችሁ ደውሉ። 6804 ላይ text ማድረግ ትችላላችሁ። ከጋሽ ጌች ጋር ያለን ቆይታ በዚህ የሚያበቃ አይደለም። ትውልድ እስኪድን ትውልድ እስኪታከም ጊዜ ድረስ በጣም በሚገርሙ ሀሳቦች አንተ ውስጥ ያለ energy አለ። በጣም የሚገርም energy፣ ሰዎችን ለማከም አገር ለማዳን የሚደረግ ጥረት ከግለሰብ እስከ ተለያዩ ተቋማት ጭምር። አድማጭ አለን። ሄሎ ሄሎ፣
አለ ማሚ።
እንደምን አለሽ ወለተ?
አለ ማሚዬ፣ ሰላም አረፈድክ?
ሁሉ ሰላም፣ ሁሉ ሰላም።
እንግዲህ አሁን እንኳን ደህና መጡ እላለሁ። እንግዲህ ያው ታሪክን የሚያውቅ ሰው ሲያወራ ደስ ይላል አይደለ?
እንኳን በሰላም ቆያችሁ።
ደስ ብሎኛል ስለመጡ እናመሰግናለን።
እሺ።
ያው ታሪክን የሚያውቅ ሰው ሲያወራ ደስ ይላል እና ያው መንግስት ሲለዋወጥም ሆነ መንግስት የሆነ ችግር ሲፈጥር የሚጎዳው ማን ነው? ህብረተሰቡ አይደለም? ትውልዱ እየተጎዳ እየተጎዳ ይመጣል። አሁንም እያየነው ያለ ነው። ትውልዱ ላይ ነው ጉዳት እየደረሰ ያለው። በሁለት side ያለ መስማማት ሊኖር ይችላል። ግን መሀል ላይ ያለው ይሄ ሰርቶ አደሩ ህብረተሰብ፣ በችግር የሚኖረው ህብረተሰብ እየተጎዳ ይመጣል። ግን ያንን አስታርቆ መሄድ እኔ እንዴት አልተቻለም? የማይቻለው ስለምንድን ነው? እንደው እንደ ጥያቄ ነው ማምዬ እንዲመልሱልኝ ማለት ነው። ያንን አሁን መንግስትና መንግስት ሲመጡና ሲሄዱ ለምንድን ነው መስማማት? የአንዱን ታሪክ አንዱ ያጠፋል፣ የአንዱን ታሪክ አንዱ አጥፍቶ ይሄዳል። የአንዱ ታሪክ አንዱ አይስማማውም። እና ይሄ ከምን የመነጨ ነው? እንደው ህብረተሰቡንስ ጠቅሞ ለመሄድ ለምንድን ነው የማይጠሩት የሚለው እንዲመልሱልኝ ነው። አመሰግናለሁ ማምዬ።
በጣም አመሰግናለሁ። Thank you። ሌላ አድማጭ ካለ ማስገባት እንችላለን። አለ እንግዲህ ቅድም ወለተ ስታነሳ የነበረው በመንግስታት መካከል ግጭቶች ሊኖሩ ይችላሉ። ከዛ ደግሞ በደጋፊዎች መካከል ደግሞ ግጭቶች ይፈጠራሉ። ያንን ማስታረቅ ለምንድን ነው ያልተቻለው የሚል ሀሳብ አንስታለች። መፍትሄው ላይ አተኩረን ብናወራ የተሻለ ነው።
እሺ ማሜ፣ በባህላችን ዘይቤዎቻችን፣ የአነጋገር ዘይቤዎቻችን ራሳቸው አሳሪዎች ናቸው። ማለት እንዲህ የሚያስሩ፣ ለምሳሌ ዝም ባለ አፍ ዝንብ አይገባበትም። እኔ ምን አገባኝ፣ ምን በሰው ጉዳይ ጥልቅ የእርጎ ዝንብ፣ እንዲህ እንዲህ አይነት ነገሮች አሉ። አሁን አንዱ ጋር ችግር ሲፈጠር የሚገርምህ ከሽማግሌዎችም ሁሉም አይደሉም፣ አንድ ሰው ይኖራል። ይሄድና እንዴ ይሄ ነገር እንዲህ እየሆነ እንዴት እስከ መቼ ነው ዝም የምንለው? በባህላችን እኮ እንዲህ አይደለም፣ በሕጋችንም እንዲህ አይደለም፣ በደንባችን እንዲህ አይደለም። ረኑ ሰብሰብ ብለን ይሄን ነገር እንከልክል አንድ ሰው ሲኖር ነው። ዛሬ ይሄንን እየተው ነው። ግዴለሽነት ከምንም ነገር በላይ ደግሞ ትልቁ ገዳይ ነገር፣ አንድ አባባል አለ። ምድር የምትጠፋው ወይ ሀገር የሚጎዳው በክፉዎች ብዛት አይደለም፣ በመልካም ሰዎች ዝምታ ነው የሚባል አባባል እና ዝም አሁን ምንድን ነው ተከብሮ አይቀመጥም። እኔ አሁን ምናልባት ነግሬህ እንደሆነ ይሄ ቆሻሻና ጎጂ ሀሳብ በየሜዳው አልጥልም የሚል ነገር በትከሻዬ ተሸክሜ ዞራለሁ። መኪናዬ ውስጥ አለ። እንደገና ደግሞ በቦርሳ ተሸክሜ ስዞር ሰልፍ ታክሲ ስጠብቅ ከጀርባ የወጣቶች ነገረኞች ናቸው መቼም ተንኮለኞች፣ አንስተው በፌስቡክ ላይ ለቀውት ተሰራጨ እና ልጄ ደውላ ባቢ በቃ ታዋቂ ሆነሃል አለች። ምን አጠፋው? እንዲህ እንዲህ። አዎ ሰው እንዲያየው ነው። ይህን እንዲህ ያደረግኩበት ምክንያት መንገድ ላይ ቆሻሻ ሲጥሉ ለምን ጣልክ ስለው ቦሌ አካባቢ እጁን ሰበሰበብኝ ሊመታኝ። ኦሆ በዚህ አይነት ቅድም እንዳልከው 32 ጥርስ ብቻ ነው ያለኝ እኔና እኔም ዝም አልልም። ምክንያቱም በተፈጥሮ አንድ ነገር ከእንትን ካመንኩበት አልተውምና እኔም በተናገርኩ ቁጥር ሲሰነዘር 32ቷ ልታልቅ ነው በቃ እና ጽፌ ብዞር ይሻላል ጀርባዬ ላይ። እንግዲህ ምንድን ነው ይሄ በዚህ እድሜው ይሄ ሽማግሌ እንዲ አይከበርም እንዴ ብሎኝ ሊለኝ ይችላል።
እሺ፣ እንቀጥላለን ሀሳቡን። የተከበራችሁ አድማጮች፣ ቆሻሻና ጎጂ ሀሳቦችን በየመንገዱ አልጥልም። ጋሽ ጌች ጀርባ ላይ የምታገኙት መፈክር ነው። አድማጭ እናስገባ። ሄሎ ሄሎ።
ሄሎ።
አቤት።
አቤት አቤት፣ መሐመድ።
አቤት አቤት።
እንዴት ዋላችሁ? ሰላም ዋላችሁ?
ደህና ደህና።
ደህና፣ እግዚአብሔር ይመስገን። አስተያየት ለመስጠት ነበረ።
እሺ፣ ማንም በልኬት ነው?
ሰለሞን ሰለሞን ነኝ።
ሰለሞንዬ እንዴት ነህ?
እንዴት ነህ? ሰላም ነው?
ሁሉ ሰላም።
አለን ይመስገን።
ቀጥል ሀሳብህን። ሁሉ ሰላም።
አለን። ትንሽ አስተያየት ለመስጠት ፈልጌ ነበር።
ይቻላል ይቻላል።
አዎ ደስ ይላል። አሁን መግቢያችን ላይ እንግዳችን የአዋሽ እንግዳ በመሆናቸው በመጀመሪያ አመሰግናለሁ። መግቢያችን ላይ የሰጡት ሀሳብ በቃ touch ያደርጋል በጣም ማለት ነው። ኢትዮጵያ የሌላት ሀብት የለም አሉ። እኔ እውነቴን ነው የምልህ፣ ይገርመኛል በቃ። እና ደስ ይሄ ራሱ እኔ ልቤን ያሳርፈኛል ይሄ ማለት ነው። እና ይሄንን ሀብት እንዴት ነው የምንበላው? እንዴት ነው የምንፋቀረው ነው። እኔ አሁን የኔን ነው እንግዲህ ምልከታ ነው ምናምን መማርም እፈልጋለሁ ከሳቸው ከተሳሳትኩኝ። እኔ አሁን እንዳንበላው ያደረገን ነገር ምንድን ነው የሚለው ነው። እንዳንበላው ያደረገን ነገር፣ እንዳንካፈል፣ እንዳንስማማ፣ እንድንጨቃጨቅ ያደረገን ነገር ምንድን ነው? አሁን በእኔ ማሜ በእኔ ይሄ የተጫነብን ህገ መንግስት ነው ባይ ነኝ። ትናንትና ሊዝ ትረስ ስትወርድ እኔ እንግሊዝ ፓርላማ እያየሁኝ ስትወርድ አሁን ዛሬ አዲሱ ዛሬ ተሾሟል ባልሳሳት አይደለ? እና እኔ በጣም አስበዋል። ግን እኛ ሀገር ቢሆን በሚሊዮን እኮ ሰው ያልቃል። በቃ ሰላም ተሾመ፣ ያች ወረደች፣ period፣ በቃ አለቀ። እኛ ጋር ቢሆን ግን አስበዋል፣ ብዙ ሺህ ነው። እንዴት ነው ወደዚህ አይነት አስተሳሰብ የምንሄደው? እዛም ባንደርስ at least መካከለኛው ላይ የምንሄደው እንዴት ነው? ወደዚህ አይነት አመለካከት የምንመጣው እንዴት ነው? የእነሱም ህገ መንግስታቸው አለ፣ የኛ አለ። የኛ እርስ በርስ እንድንጣላ፣ እርስ በርስ የከሌ ጎጥ ምናምን ይሄን ካላነሳን እኔ በእኔ በግሌ ነው የምልህ እድገት ማምጣት አንችልም። Nationality በጣም ካልሰፈነ ኢትዮጵያ ውስጥ ኢትዮጵያዊነት ካልሰፈነ ይጥፋ ማለት አይደለም። እኔ ህገ መንግስቱ ጥሩ part አለው፣ መጥፎ part አለው። ግን አብዛኛውን part ምንድነው የሚያጨራርስ ነገር አለው። ይሄን ነገር ካልጠፋ፣ ይሄን ነገር ማሻሻል ካልቻልን፣ ይሄንን ነገር ወደፊት ማስኬድ ካልቻልን ብዙ ያለንን ሀብት መጠቀም አንችልም።
ጥሩ ሀሳብን ወስዳለሁ። በጣም አመሰግናለሁ። የተባረከ ቀን ይሁንልህ።
እሺ፣ አመሰግናለሁ።
Thank you። እሺ፣ ቀደም ሲል እንግዲህ ሶል ሲያነሳ የነበረው ሀሳብ ህገ መንግስቱ አንደኛው ያለንን ነገር በደንብ አድርገን እንዳንንከባከብ እንዳንበላ ያደረገን ተግዳሮት ነው የሚል ሀሳብ አለው። ምንድን ነው እነዛን ሀብቶች እንዳንጠቀም ያደረገን? ምናልባትም ቅድም እርስዎ እንዳነሱት በፈጣሪ ዘንድም ከሚያስጠይቀን ነገር መካከል እዚህ የሰራነው ወንጀል ሳይሆን ያላችሁን ሀብት አልተጠቀማችሁም ብለን ሊሆን ይችላል። አድማጭ አለን። እሺ፣ ሄሎ ሄሎ።
ማሚዬ እንደምን አረፈድክ?
ደህና ደህና።
ሰላም አለህልኝ? ሳምሶን ነኝ።
ሁሉ ሰላም። ሳሚ እንዴት ነህ?
እንዴት ነህ? ሰላም ነው ወይ?
አለሁ። ምን እንስማ?
ዛሬ እንግዲህ በጣም ደስ የሚል ርዕስ፣ ጥሩ እንግዳም አቅርበህ በብዙ መንገድ ብዙ ነገሮችን እየተነተኑልን ነውና እኔ አሁን እንግዳችንን መጠየቅ የምፈልገው አንድ ነገር ነው። ሁሉንም ነገር በብዙ መንገድ እሳቸው እየተነተኑት ስለሆነ ግን አሁን እኔ ማለት ነው ይህ ለዚህ ለትውልድ መሸራረፍ ወይም ደግሞ ኢትዮጵያ እንግዲህ እንደ ሀገር ኖሯት እያጣችው ያለው ነገር ይበዛል። እንግዲህ በሽምግልናዎቹም ረገድ በባህሉም ረገድ ልጆቻችን እየተጠለፉበት ያለው መንገድ፣ እንግዲህ የሀገራቸውን ነገር ማወቅ የሚገባቸውን ነገር ትተው በውጭ ነገር የሚጠለፉበት መንገድ በብዙ ዝብርቅርቅ ነገር ውስጥ ነው ያለ ነው እና ልጆቻችን አሁን አገራችንን በትክክል እንዲያውቋት ምን ምን መሰራት አለበት? ምን መደረግ አለበት? ወደ ነበረው ነገርስ እንዴት እንመልሳቸው? ምክንያቱም ነገ እነዚህ ልጆች ናቸው ህጻናቱ ነው አሁን ወደ ወጣትነት ደረጃ የሚደርሰው። ስለዚህ አሁን ይሄ አሁን ላይ ያለውን ወጣት እያዩ በትክክል የሀገራቸውን እሴት ይይዛሉ ብሎ ለማለት በጣም ያስቸግራል እና እዚህ ታችኛው ላይ ምን መሰራት አለበት? ምን አይነት ነገሮች ተሰርተው እነማንስ ነው ይህንን ነገር ሰርተው ልጆቻችን አገራቸው ላይ focus እንዲያደርጉ ትኩረት እንዲያደርጉ ሊሆን የሚችለው እንዴት ቢሆን ነው? እነዚህ አሁን ያሉ ልጆች ወደ ወጣትነት ደረጃ ሲደርሱ አሁን እያደረጉ ያሉት ነገር ነው ሊያደርጉ ሊከተሉ የሚችሉት። ምክንያቱም አሁን እየሰራ ያለው ወጣቱ በሌላ ስለተጠለፈ እና እንዴት ነው ይሄ ነገር እንዴት ያዩታል እንግዳችን ነው የኔ አባት ማሚ፣ አመሰግናለሁ።
በጣም ነው የማመሰግነው። Thank you። ሶልም ያነሳው ሀሳብ ተመሳሳይ ሀሳቦች ናቸው አሁን እየተነሱ ያሉት በተለይ ወጣቱ ጋር ቅድም ያነሳነው ሀሳብ አለ በመግቢያችን ላይ እዚህ መጽሐፍ ላይ ከተቀመጠው ሀሳብ መካከል ኑ የተሰነጠቀውን ድልድይ እንጠግን፣ አዲስም እንስራ ብላችሁ ደግሞ አስቀምጣችኋል። ስለዚህ ትልቅ ትውልድ እነዚያን የመሰሉ የከበሩ ማህበራዊ እሴቶች እየተቦረቦሩ ሲያልቁ ቁጭ ብሎ የተመለከተው ምንም ነገር ማድረግ ስላልቻለና ለራሱም የሕይወቱና የሕልውና ጉዳይ በታላቅ አደጋና ውድመት ላይ ስለነበረ ነው። ማህበረሰቡ ሲደረጉ የነበሩ ኢሞራላዊ ተግባራትን እያየ ወይ ጉድ ድሮ እኮ እንዲህ አልነበረም እያለ ባለፈ ትዝታ ከመናጥ ውጪ ምንም ማድረግ የማይችል ፈሪና ሽባ ማህበረሰብ ሆኗል። አዲሱን ትውልድ ይቅርታ መጠየቅ አለብን ብላችኋል። እንዴት ነው የምትጠይቁት? እርሱንም አነሳለሁ። አንድ አድማጭ ብቻ እናስገባ። ሄሎ ሄሎ፣
አቤት፣
ጤና ይስጥልኝ።
አቤት፣ ይስጥልኝ። ሰላም ነው?
አለን አለን። ማን እንበል ከየት ነው?
መብራቶም እባላለሁ።
እሺ።
መቼም ሀሳቡ ግለሰቡ እንትኑ በግለሰቡ ሀሳቡ ለመነሳት ሳይሆን እንዲያው ህገ መንግስቱ ነው ሁሉ ጉድ።
እሺ፣ ርዕሰ ጉዳያችን እንዳይቀይርብን ብዬ ነው። በራሳችን ፍቃድ ነው አድማጩን ከአየር ላይ ያስወረድ ነው ማለት ነው። ምክንያቱም አሁን እኛ እያነሳን ያለነው ከህገ መንግስት ጋር ከተነሳ ህገ መንግስት ርዕሰ ጉዳያችን ይሆናል። እንደዛ እንዳይሆን ብዬ ነው። Anyways ግን አዲሱን ትውልድ ይቅርታ መጠየቅ አለብን። ለዚህ ትውልድ የዛሬ ችግርና ውድቀት ምንም እንኳን ከአቅማችን በላይ ሆኖብን ቢሆንም እኛ ታላላቆቻችሁና ወላጆቻችሁ ሙሉ ለሙሉ ተጠያቂነቱን በመውሰድ ይቅርታ አድርጉልን ማለት ከኛ ይጠበቃል። ስለዚህ እናንተ የአዲሱ ትውልድ አባላትም ደግሞ ያለፈውን ከኛ የተቀበላችሁትን ሕጸጽ በማስተዋል ከውስጣችሁ በማስወጣትና ውድቀትን ላለመድገም እሴቶችን በማስረጽ ፈጽሞ ተግታችሁ በመማርና እውቀትን በመሰብሰብ ክህሎትን በማዳበርና አዎንታዊ አስተሳሰብን በማስፋፋት ታሪካዊ ኃላፊነታችሁን ለመጪው ትውልድ ማስረከብ ይጠበቅባችኋል በማለት ተማጽኖ እናቀርባለን ብላችኋል። ይኸው አሁን አየሩ የእርስዎ ነው።
በጣም አመሰግናለሁ ማሚ። ወደ ቁልፍ ኒውክለስ ወደ ሆነው እንትን ውስጥ ነው የከተትከኝ አሁን መዋኛው ሀሳብ ውስጥና ቅድም በደርግ ጊዜ የሆነውን ነገር የተነተን ነው ቁርሾ አስነስተን ቂም ለመበቀል ወይ ደግሞ እንትን ለማድረግ አይደለም። ግን አሁን ያለውን ትውልድ ይቅርታ ለመጠየቅ ስንሄድ ምን እስከ ዛሬ እንዲያርጋችሁን እንዲያርጋችሁን ዛሬ እንዴት ጠይቁናላችሁ እንኳን እንዳይል በእንዲህ አይነት መከራ ነው አልፈን የመጣ ነው። ድሮ ያደግንበት ስርዓት እንዲህ እንዲህ ነበረ። በመጠኑም ቢሆን በዛ የስልጣኔ ዘመን ገና ወደ ኋላ ቀር በነበርንበት ጊዜ እንኳን መከባበሩ መዋደዱ ነበረ። ምክንያቱም ሀገሪቱ ከቀድሞ ጀምሮ እየተቀባበለች ያመጣችው በጎ ነገር አሁን የሚገርም ብዙ ወጣት ጋዜጠኞች ወቅሰውኛል። እንዴት እናንተ እኛን ይቅርታ ትጠይቃላችሁ? እኛንን መጠየቅ ያለብን እንጂ እናንተን ብለውኛል፣ ሞግተውኛል በቴሌቪዥን። ጥፋቱ የትውልዱ አደለም፣ የኛ የሆነበት ምክንያት ለመዘርዘር ሞክሬያለሁ። እኛና ስርዓቱ ያለፈው ስርዓት እና አንደኛ እኛንን ያልኩት መምከር አልቻልንም፣ ማስተማር አልቻልንም፣ ስለ ልጆቻችን መከራከር አልቻልንም።
መፈረጅ ግን ችላችኋል።
መፈረጅ ችለናል። ግን እንዳንመክር እንዳንከለክል ልጆቻችን ለምሳሌ አሁን ባለፈው ስርዓት አራት አምስት ሆነው የሚቆሙ እንትኖች በወያኔ ጊዜ አደገኛ ቦዘኔ ተብሎ ይፈረጅ ነበር።
ተፈርጇል፣
ይያዛል፣ ይታሰራል፣ ስም ይሰጠዋል።
ስም ይሰጠዋል፣
ይህን እንኳ ተው፣ ድሮ እንደዛ አልነበረም።
አሁን በ high school አካባቢ የ16 የ15 ዓመት ሴት ልጆች በደላላ እየተወሰዱ ራቁት ዳንስ ቤት ሲገቡ፣ በዩኒቨርሲቲዎች አካባቢ ጫት ቤት ተከፍቶ እንትን ሲል ተው የሚል ማህበረሰብ የለም። ለምን? ልጆቻችን ናቸው እኮ እያለቁ። ፍቃድ የሚሰጠው መንግስት ራሱ ነው። ይሄ ሁሉ ሲሆን ማህበረሰቡ ጸጥ ብሎ አይ ነው እንጂ፣ አይ ይሄ ትውልድ ነው እንጂ ትውልዱን ለዚህ ያበቃው ማን ነው? ያበላሸው ስርዓቶቹ ናቸው። ስርዓቶቹን ደግሞ እንዳንሞግት ገዳይ ስርዓቶች ነበሩ። ስለዚህ አልቻልንም። ጭራሽ ፈሪ ሆነን ቀረን። አልነበረም፣ አመጣጣችን እንዲህ አልነበረም። ታሪካችን መጣና አንድ ቦታ ላይ ሲደርስ ገታን። ከ30 ዓመት በፊት፣ ከ50 ዓመት በፊት የተጀመረ ብልሽት ነው፣ ቁርሾ፣ ይሄ ብልሽት ነው እዚህ የደረሰባችሁ። ስለዚህ አሁን እናንተ ኑና እንታረቅ፣ እንነጋገር የሚለውን ወደ ወጣቱ ለመቅረብ የደረሰብን መከራ እንዲህ እንዲህ ስለሆነ ነው። አሁን ፈራጅም የሆን ነው የራሳችን ጥፋት አሳልፈን በእናንተ ላይ እየሰጠን ነው። የመጣውንም የስርዓቶቹንም ችግር ነው ዝም ብለን እንትን እያልን ያለ ነው እና እንነጋገር፣ እንቀራረብ። እናንተ ናችሁ የሀገራችን ሀብት፣ እናንተ ናችሁ ተተኪዎቻችን፣ እናንተ ናችሁ የሀገራችን ወራሾች። ስለዚህ ይሄን ማለት ያለበት አንድ ሰው መገኘት ነበረበት። እኛ ሆነን ተገኘን። ስለዚህ ዝም ያሉ አሉ፣ ከኛ በላይ ትልቅ እውቀት ያላቸው፣ ከኛ በላይ በአስተዳደር በአገዛዙም በደርግም በኃይለ ሥላሴም ጊዜ በአመራር ላይ የነበሩ ብዙ አስተዋጽኦ ያደረጉ ሰዎች ግን ሲበላሽ እያዩ አይ እንዲህ ሆነች ይቺ ሀገር ያ ሁሉ ልፋቴ የሚሉ በጣም ብዙ ታላላቅ ሰዎች እንዳሉ አውቃለሁ። አሁን በ70ዎች በ80 ዓመት ያሉ ትላልቅ ሚኒስትሮች፣ አባቶች ይህን የሚያደምጡ ይኖራሉ። እንደው ቢገቡና ይሄ ልክ አይደለም ወይ ደግሞ እንዲህ ነው ቢሉ ከአንተ ጋር ቢመክሩ እንዴት ደስ ባለን። አለ የከበረ ነገር አለ፣ እነሱ ጋር deposit አለ ብዙ። እኛ ጭልፋ ነው ትንሽ ጨልፈን ነው እንደው ይዘን የመጣ ነው እና ፕሮፌሰር መስፍን ወልደ ማርያምን የመሰለ ታላቅ ሰው አራቱን ስርዓት ራሱ ሶስቱን ስርዓት እስከ በነፍሳቸውን ሰጥተው ሲሟገቱ የነበሩ እንደዛ አይነት ሰው ነው የሚያስፈልገን። አሁን ዝምታ ነው የተመረጠው። ዝም ብለን ይሄ ትውልድ እንዲህ እየተበላሸ ሲሄድ፣ እንዲህ እየተጎዳ ሲሄድ፣ መበላሸት ሳይሆን ራሱ እየተጎዳ ነው፣ እየወደቀ ነው። ለምን ተሰራበት? ገባ? እኛ ተሰርቶብን ነው። በጎ ነገርም ቢሆን ተሰርቶብን። አሁን እኮ የድሮ ናፋቂ የሚባለው ስርዓት እናንተ ራሳችሁ የምትጠቅሱት አለ አይደለም? በእናንተ ጊዜ እኮ ጥሩ ነበር የምትሉት ተሰርቶብን ነው። አሁን ግን በአሁኑ ትውልድ ላይ መጥፎ መጥፎ ነገር አክቲቪስቱ ወንጀል ነው የሚዘራብህ፣ ፖለቲከኛው ሌላ ሌላ ነገር ነው የሚዘራብህ። እኔ ይሄ አሁን ህገ መንግስት ምናምን ያሉት አይደለም። ከዛ በፊት ከ30 ዓመት በፊት of course ብዙ የተበላሸ ነገር አለ። ከዛ በፊት የመጣው ነገር ብዙ የተበላሸውን ነገር እናውጣው፣ እናርመው፣ የገባውን ቆሻሻ አርመን ትውልዱን እንንገረው። በቃ ይሄ ይሄ ነው ያለው። ፈርጀናችኋል፣ ባላጠፋችሁት ስም ሰጥተናችኋል፣ ይቅርታ አድርጉልን ብለን በአደባባይ ጠይቀናል። ይህንን ይቅርታ ተቃውሞ የሰደቡኝ በጣም ብዙ ሰዎች አሉ። በቴሌቪዥን ሰምተው በሬዲዮ ሰምተው በጣም ብዙ ሰዎች የሰደቡኝ ነበሩ። በኋላ ሳስረዳ ነው ውይ ልክ ነው ይሄንን አላየሁትም በዛ መንገድ ያሉን አሉና ይህንን ማን ነው ማስተካከል ያለበት የሚለውን የሰለሞን ጥያቄ ለመመለስ ሰለሞን ነው አንድ ሰው ሀገራችን እንደሚያውቋት ምን እነማን ናቸው? እኛ ነን። አሁን አባቶች በእድሜ የገፉትን ነው አባቶች። ይሄ ፍረጃውን እንቶ ቆም እንበልና ይሄ ችግር ልጆቹ ላይ መጥቶ የወደቀባቸው ሰው እኮ ያየውን ነው የሚሆነው። እነዚህ ልጆች ጠላት ሰርቶባቸው ነው ወይ ሌላ ሌላ ሰው አሰልጥኗቸው ነው ወደዚህ ክፉ ነገር የሄዱት እና ስርዓቱም አበላሽቷቸዋል። ሆን ተብሎ ትምህርት ትውልድ እንዲሞት ነው የተደረገው እና ይሄንን የሃይማኖት አባቶች ኃላፊነት አለባቸው። የባህል አባቶች፣ እድሮች እንደ ድሮ ቁጭ ብሎ መምከር ያስፈልጋል። ግዴለሽነት ሀገር ያበላሻል። ግዴለሽነት እያዩ ዝም ማለት ሀገር ያበላሻል እና ይችን ሀገር የምንወዳት ከሆነ ማናችንም እንነሳ፣ እንነጋገር። መንግስትም ቢሆን ለእንዲህ አይነት ነገር እድሉን ይክፈት፣ ይስጥ። አሁን ትውልዱ ላይ ነው focus ማድረግ ያለብን። ዞር ብትል ብትሄድ በሙሉ ጦር ሜዳ ያለው ማን ነው? ጠቅላላ ወጣት ነው። ከ20 ቤት ነው ያለው። እየሞተልን ያለው ማን ነው? ገበሬው ማን ነው? ወጣት ነው። ነጋዴው ማን ነው? ወጣት ነው። ከተማ ሲሄድ እንዲህ ያሉ መላጣ ማየው ምናልባት የኔ እኔን ተመሳሳይ 1 በ10 ባይ ነው ወይ እንደው 1 ከመቶ ባገኝ ነው። እና ይሄ ትውልድ ጠቅላላ እንዲህ ከተማውን ስታ በጣም ያሳዝነኛል። አንደኛም ደስ ይለኛል፣ ሀገራችን ይሄ ሁሉ ሀብት አላት፣ ይሄ ትውልድ አላት። ሌላው ደግሞ ያልተረዳ ነው የከበረ እውቀት እያለው፣ ጉልበት እያለው፣ ብዙ ነገር እያለው ይህን ትውልድ አልተረዳነውም። አባቶች ብንወድም ባንወድም እኮ መጥቶ የሚረከባት እሱ ነው። ግን ነግረ ነው እኛ እኮ እየለቀቅን እንሄዳለን። ታሪክ ራሱ እድሜ ይገፋል፣ ያስወጣል እኮ ከጨዋታ። ግን አይደለም፣ ክብሩን እንውሰደው። አስረከቡ፣ በክብር አስረከቡ እንዲሆነ ተብሎ አባቶች ይህን ክብር እንውሰድ ነው የምለው። አባቶች አደራችሁን፣ ማን ነው ይህን ማስተካከል ያለበት የሚለው ወላጆች እንንቃ እስቲ። ቤት ውስጥ ያለን ወላጆች ልጆቻችንን አንጥላ። ልጆቻቸው ጋር ማይግባቡ አሉ፣ ማይነጋገሩ ሰዎች እንዳሉ እሰማለሁ። እኔ ልጆቼ ጓደኞቼ ናቸው፣ መካሪዎቼ ናቸው። የሚገርም በጣም። እና ልጆቻችንን ካራቅን የውጭውማ እንዴት ሊቀርባቸው ይችላል? ወላጆች ልጆቻችንን ቁጭ እንበልና እንመካከር፣ እንነጋገር። አይሰሙም አንበል፣ ይሰማል ይሄ ትውልድ። ይገርማቸዋል። እኔ ቁጭ ብዬ ሳናግር ይሄም አለ ያሉኝ ልጆች አሉ። የሚገርም በቃ መንገድ ላይ እየተላከፍኩ ነው የሚሄደው። ሰዎች እንደ ለከፋ ነው የሚመስላቸው። ደህና ነህ እንደምን boyfriend girlfriend አብረው ሲሄዱ አይለያችሁ ይላሉ ብሎ ዞር ብሎ አይለያችሁ ምናምን በቃ እኔ ስለምወዳችሁ ነው ወጣ። ይገርማቸዋል። እንዲህ አይነት ሰው አንዳንዱ እንደ እብድ ነው የሚቆጥረኝ፣ ግን አያስችለኝም። ትውልዱን እንዲህ ካልቀረብከው የሰው ልጅ ፍቅር ይወዳል። የሰው ልጅ ማቅረብ ይፈልጋል። ስታቀርበው አይለቅህም፣ ይወድሃል። ስለዚህ እንቀራረብ። ከሰው የበለጠ ሊወደድ የሚችል ነገር የለም። ሀገር ማለት ይቺ ሀገር ይሄ ነው፣ ትውልዱ ነው። እና አይሰማም እየተባለ እያራቅን እኛ ራሳችንን ማንሰማው፣ እሱም አይሰማል። ማን ቀርቦ አናገረው? እኛንን አንሰማ ያልነው ራሳችንን አንሰማ፣ ፈጣሪን አንሰማ፣ ታሪክን አንሰማ። ሀገሪቱ እኮ ኡኡ እያለች ነው፣ ጩኸት በዝቶባታል። ኡኡ ትላለች፣ ትጮኻለች። በዚህም በዛ የሚሰማው ጩኸት የሀገር ጩኸት ነው። ይሄ ትውልዱን አድኑልኝ፣ ልጆቼን አድኑልኝ፣ ሰላም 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 ዝም ብሎ ስለዘፈኑ አይደለም። በዘፈን አይመጣም ሰላም። ቁጭ ማለት መስከን ይፈልጋል። አባቶች ይስከኑ። የሃይማኖት አባቶች ዛሬ ካድሬ የሃይማኖት አባት ነው የሞላው። ሁሉም እምነት ጋር ብትሄድ፣ ይቅርታ አድርጉልኝ በዚህ በኩል በቃ ይሄ ይቅር። ሁሉም ቁጭ ይበል፣ ፈጣሪውን ይስማ፣ ይምከር። ልጅ ለማሳደግ እኮ ኃላፊነት ዝም ብሎ ወልዶ መጣል ነውር ነው። እና ባንወልዳቸውም የሌሎች ልጆች ልጆቻችን ናቸው፣ የኢትዮጵያ ልጆች። እና ይህች ሀገር የከበረች ነች የምንለው ዝም ብሎ አይደለም። እኔ እንጃ ዘርዝሬ የማልጨርሳቸው ልጆች አሉ፣ ወጣት ልጆች አሉ። በጣም ብዙዎቹ ወጣቶች ናቸው። ጋሽ ጌች እያሉ እየደወሉልኝ፣ ትላንት ራሱ አንድ ደራሲ ልጅ ነበረ እንደዚሁ ገና 20 ምናምን ነው፣ መጽሐፌ ላይ የረዳኝ በጣም ብዙ የምወደው ልጅ ትልቅ መጽሐፍ ጽፎ አሁን ሊያሳትም ነው። የጻፈውን ማሜ ምናልባት አቀርብልሃለሁ። እና በጣም አስገራሚ ልጆች አሉ። አስገራሚ dynamic dynamic የሆኑ ወጣቶች አሉ። አባቶች አናቀውም፣ ይሄን ትውልድ አናቃቸው። በጣም የዋህ፣ ቅን፣ ብሩህ አእምሮ ያለው ትውልድ ነው ኢትዮጵያ ያላት። እድለኛ ሀገር ነች ይቺ ሀገር። እግዚአብሔር ብዙ ነገር ደግሞ ከፊታችንም እየቀረበላቸው ያለው የሳይንሱ የፍልስፍናው የሚፈጠሩ የምናየው የሳይንስ ላቦራቶሪ ምናምን የምትለው ነገር ሁሉ ተመቻችተው ይሄን ፈጣሪ ካላዘዘ እኮ በሰው ፍላጎት የሚመጣ አይደለም። ኢትዮጵያ ወደ ትልቅ ብሩህ ነገር እየሄደች ነው፣ እየመጣላት ነው። ስለዚህ ትውልዱን ነው focus ማድረግ ያለብን። ይህን ትውልድ እንውደደው፣ አባቶች እንውደደው። ስህተታችንን በዚህ እንኳን እናርም።
ጥሩ፣ በጣም ነው የማመሰግነው። በጣም ብዙ ብናወጋ የማያልቁ ሀሳቦች፣ ለነገሩ በዚህ የሚያበቃ አይደለም። በተደጋጋሚ በዚህ ጉዳይ ላይ እየተነጋገርን ሌሎችም ወዳጆቻችን ሀሳቡን የሚደግፉም ሀሳቡን የሚነቅፉም አካላቶች እነ ዶክተር አለማየሁንም እዚሁ ጋብዘን እንደዚሁ በዚሁ ጉዳይ ላይ እናወራለን። የተከበራችሁ አድማጮች፣ አውራሽ የሚያስረክበውን በተረከበው መንገድ ጽድት አድርጎ በቀደምት አባቶቻችን መንገድ መሆን አለበት ይላሉ ጋሽ ጌች። ይሄ ካልሆነና በትምህርት፣ በሞራል፣ በጥንካሬ ያስረከብነው ሕጸጽ ሀገርን ውል አልባ የትርምስ መንደር ሊያደርጋት ይችላል። ስለዚህ አሁን ያለንበት ዘመን ያቀበልነውን ሕጸጽ ወደ በጎ ቀይረንና ሕመሟን ፈውሰን ባደራ ለአዲሱ ትውልድ ማስረከብ የዜግነት ግዴታ ነው። ግዴታነቱ ደግሞ የታሪክም፣ የሕሊና፣ የሕልውና፣ የፍቅር፣ የእምነት፣ የሞራልና በተለይ ደግሞ ፈጣሪም ከኛ የሚጠብቀው ብርቱ ኃላፊነት ነው። ይህን ካደረግን አገራችን የሕጸጽ ቅብብሎሽን ሽራ የጠንካራ ዜጎች መኖሪያ ትሆናለች ይላሉ በመጽሐፋቸው ጀርባ ላይ። ይህን መጽሐፍ ገዝታችሁ አንብቡት። የሕጸጽ ቅብብሎሽ ትውልድ የማዳን ጥያቄ። ረዳት ፕሮፌሰር ዶክተር አለማየሁ ተክለማርያምና የዛሬ እንግዳዬ አቶ ጌታቸው ታደሰ የዚህ መጽሐፍ ጸሐፊዎች ናቸው። ዳጎስ ያሉ ሐሳቦች ታገኙበታላችሁ። ግዙት፣ አንብቡት፣ ለወዳጆቻችሁ ስጡ። መሪዎች ከዚህ ውስጥ ትልልቅ ካሪኩለም ልታወጡ ትችላላችሁ። የምትመሩትን ሕዝብ ጠንቅቃችሁ ለማወቅ ይረዳችኋል። አንብቡት፣ አካፍሉ፣ ማህበረሰብ አስተምሩበት፣ አእምሮ አንቁበት፣ ትውልድ ስሩበት፣ ትውልድ የማዳን ጥያቄም መልሱበት። ጋሽ ጌች ዛሬ እንግዳዬ ስለነበሩ በጣም አመሰግናለሁ።
እኔም አመሰግናለሁ ማሚ።
ክብረት ይስጥልኝ። የተከበራችሁ አድማጮች ከአዋሽ 90.7 ጋር ነበራችሁ። ለዛሬ የነበረን ዝግጅት ይሄን ይመስላል። ነገ በተመሳሳይ ሰዓት እስከምንገናኝ ድረስ የአዋሽ 90.7 ዝግጅቶች ከሌሊቱ 6 ሰዓት ድረስ ይቀጥላሉ። በእኔ በኩል bye bye። ምርጥ ቀን።
ይመለከተኛል።
ይመለከተኛል።